ኧረ ይቺ ልጅ በይ ውሰጂው ወደዛ እስቲ።
ቁርስ ላቅርብ አይደል? እሱ ቤት
ቢቀርብኝስ?
ቅርብ። እሺ እንግዲያስ ቡናን ትጠጣለህ።
በባዶ ሆዴ? ኧረ ትንቧለል ግን እንዲሁ ምን አይነት ሰው ነሽ ግን? አሁን እንዳልበላሁ እያወቅሽ ጠዋት ነው። ተው ለምንድን ነው ሳትበላ እሺ የምትል? ትጎዳለህ ባለቤቴ፣ በባዶ ሆድስ እንዴት ትወጣለህ ይባላል እንጂ። እሺ ይራብህ ፍግም በል እኮ እንደማለት ነው።
ተይው ስላልከኝ እኮ ነው።
ልበል ፍግም።
እሺ።
ምን አሁን ምንድን ለማን ነው የምናገር ግን? ኧረ ተይ ግን አንቺ ሴትዮ፣ ኧረ ተይ ግን። ወይ ጉድ እናንተ፣ ወይ ጉድ። በይሽ አሁን ይልቅስ እዚህ ያለው እንግዲህ አንድ 7-8 ኩንታል አለ። እሱን ለአንዳንድ ጉዳይ ፈልጌው ነው ልሸጠው ብዬ አሉ።
እህሉን ይሸጥ ካልክ ይሸጥ።
ሙሉ ልሽጠው ጠራርጌ?
ሽጠው።
እንግዲህ ካልሽ በሬውስ ምን ያደርግልኛል? ሁለት በሬ ምን ያደርግልናል? አንድ በሬ ብቻ ስለሚበቃን አንዱን ልሽጠው እንጂ።
የትኛውን ትሸጠው?
ግርጁ ልሽጠው እንጂ።
ትሸጠው? ይሸጥ በቃ እንግዲህ።
አንዱ በሬ ይሸጥ።
ይሸጥ።
በአንድ በሬ ይታረሳል።
ይሸጥ፣ ይታረስበታል። ይሸጥ።
ፈቃደኛ ነሽ አንቺ?
እሺ።
ነው እኮ።
እንዳለ ጨረሳችሁት?
ሙላውን።
አሁን የኛ ተራ ነው ታዲያ።
ነገ እኮ የኛ ተራ ነው።
ነገ ነው።
ነገ ነው።
እስቲ ሙሽ በላይ።
እሙ ጠላሽን በጣብጠሽ እንጀራሽን ወጥሽን አደራሽ። ጠላውን ደግሞ እንዳታቀጥኝ። አጨዳ ላይ ታውቂያለሽ፣ ሰውም ብዙ ነው።
ችግር የለም ግን እንዴት አንተ ቀድመህ አትነግረኝም?
ሰዓት ሲደርስ ይዘሽ ትመጫለሽ።
ቆይ እንጂ እንዴት ቀድመህ ያልነገርከኝ?
ምን ቤት ነው አለ ድፍድፍ እና ዛሬ
አለና ስንት መዘጋጀት ያለበት ነገር አለ። ዛሬ ነው ወይ ለነገ የሚነገር?
ዋ ምን ችግር አለው? አሁን ወጣ እኔ የሆነ ቦታ ደርሼ እስከመጣ በጣብጪውና ነገ ጠዋት ይጠራል ይዘሽ። ነገ እኮ ከሰዓት በኋላ ነው።
ወንድ መቼም ያው ወንድ ነው አይደለ? ቤት ስንት ነገር አለ፣ ስንት ነገር ይሆናል አይባልም።
አንቺ ጠፍቶሽ ነው።
ኧረ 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 ጉድ ሲያሳየኝ ዋል አንተ አሁንስ ብቻሽን ቁጭ ብለሻል።
መጣሽ። ኧረ ደከመኝ ሙሉ እርምሽ እንዴት አድርጎ ደከመኝ መሰለሽ?
ወይ መታደል።
እንደው ዝም ብዬ ያንም ሲመጣ ያ ሁላ ሰው ሲጎርፍ ዋለ ደከመኝ። አሁንስ ቡና ያልጠጣ ብዬ ደግሞ ልጠራሽ ነው እኮ እንደውም የነበረ ደግሞ ገበያሽ እንዳለ እንትን እንዳለሽ ብዬ።
አንቺ እንዲሁ ምኑን ሲያሳየኝ ነው አለ እንዲሁ ተዚህ ሊያስቀምጦ።
ምን አየሻ?
ምን አየሽ ትለኛለች። ምን እንዲህ ስላንጋጥጥ እንዲሁ ደህና ዋልሽ እንኳን የሚለይ ልጣ ኧረ እንዲህ እንዲህ ብዬ እንዲህ ስል ዝም ብሎኝ ይሄዳሉ።
ገበያው
እንዲሁ ምን ተፊቴ ላይ ምን አለ ብዬም አልኩኝ። አንቺ
ደግሞ ምን አለ አንቺን የመሰልሽ ብርጭቆ የመሰልሽ ልጅ ይኸውልሽ፣ ገና አይልሽ ሙሉ አሁን አይል ገና የመጣሽ ገና ሰውም አላወቀሽም። ገና አሁን እስከሚለምድሽ ነው እንጂ እናቴ እንጋጋ ደግሞ የኛ ሀገር ሰው ደግሞ
ስንት ጊዜ የሆነ የተመጣው መቼ ይንጋጋል? ይመጣል ወደ አንቺ ስብር ግቢት ይመጣል ታንቺ ስብር ግቢት።
የጀመርኩበትን እስቲ አስቢው ጊዜውን። አይ ሙሉ አሁን መስሎሻል የጀምሬ በስንት ድካም መሰልሽ ይሄን ሁላ ደንበኛ ያፈራሁት።
ቢሆንስ እንዴት ቢሆንም አዲስ ሰው ሲመጣ እኮ እንዲያውም ግቢት ግቢት ነው የሚል የነበር። ተኔ የማይውልሽ ሊመጣ ላይ የለ
ቅር ይላቸዋል። አየሽ ደንበኛችን እናስቀይማታለን ስለሚሉ የኛ ሀገር ሰው ተጨናቂ ነው። ወደዚህ ነው እንትን የሚል ደግሞ አሁን ይመጣል። አይዞሽ።
እንዲያው ልሞትልሽ። ቅድምማ እኮ የገረመኝ ነገር አንድ ሰውዬ ሊመጣ ብሎ ልክ ሊገባ ሲል እኔም እንዲህ እንዳልኩኝ ድንቅፍቅፍ አደረገውና ወደ አንቺ መጥቶ ጥልቅ አለ።
ይኸውልሽ ሰው ጨዋታ ባለበት ነው የሚመጣ።
አዛኔም
አሁን እዚህ ሰው ብዙ ሰው ተሰብስቦ የለ ጨዋታ ይነሳል። እዚያ ግን አሁን ሰው ተሌለ ጨዋታ የለም ብሎ ሰው እንዲያው ዝም ብሎ ሰው ባየበት ነው የሚገባ።
እኔም ግን ምንም ቅር አላለኝም። ልሞትልሽ እንዲያው ተሁለታችንም እንኳን ሳያመልጠን ቀር አልኩኝና እንዲያው ቅርም አላለኝም።
ደግሞ ቅር ሊልሽ ነው፣ ቅርም አይልሽም። እሱም አውቃለሁ።
እንዲያው ግን እንዲያው አንቺ እንዲያው እኔስ እንዲያው እንዴት አድርግሽ ነው ያመጣሽን ሁላ ገበያ?
ኧረ እሙ እንዲያው ሙሉ እንዲያው የስምም ገዳለው ይባላል። እኔ ዝም ብዬ ነው እንዲያው ስቅ ስቅ ስጫወት ጊዜ ሰው ይወደኛል።
ምን ያደርግልናል? እኛ በሬ አንድ በሬ ካለን ባዶ ቤቱ ከሆነ ቤቱስ ምን ያደርግልናል? ቤቱስ ቢሸጥ ይሄ ቤት ቢሸጥ
ይሸጥ እንዴ?
አንቺ ታናሽ ሰው እንዲሁ ምን አይነት ተፈጥሮ ነው አንቺ ያለሽ?
ይሸጥ ካልክ እንሽጠው።
የት ትኖሪ የት እንውደቅ?
እሱንማ እናስብበታለን።
ወልጅ እጅ ያደርግሻል እንዴ አንቺ ልጅ? እስኪ አስቢ። የምንበላው ተተሸጠ አንድ እንግዲህ ሁለት በሬ ተነሱም አንዱ ተሸጠ ምን ሊሆን ነው? ተይ እንጂ ትንቧል ተይ። እኔ እኮ ሚስት ያስፈልገኛል፣ ጠንካራ ሚስት ያስፈልገኛል። እኔ ዝም ብሎ አብሮ አስተዳዳሪ ሳይሆን እኔ ሚስት የምትባለው የትን ምግብ የምፈልግ እኮ ይሄ ቤቱን እህሉን ያለውን ጠራርጌ ልሸጥ ነው ስልሽ ትንቧል ለምን እሱ ባለው ዘር አለ፣ እህል ቀለብ አለ፣ ሰንበት ያለ ድግስ አለ። እነሱንስ እንዴት ልናደርግ ነው? ቢያንስ ተው ቀናንሰህ እኮ ይባላል። ዘራፍ እንዲህ ቁጭት ይባላል። ዋ በዛሬ አንድ በሬ ቆይ ተውና ሁለቶች ማንዱ ሲሸጥ እሺ የምትይ ለምንድን ነው?
እሺ።
እኔ እንደው እኔ ግራ እያጋባሽ ነው። ቆይ ጌታው እንደፈራሽ ሰራተኛ እያንዳንዲት ነገር እሺ እሺ ብለሽ የምትሽቆጠቆጭ ምንድን ነው?
እሺ።
እኔን ለምንድን ነው ምን ይኸውልሽ ባለቤትሽ እኮ ነኝ። በቃ እያንዳንዲት ነገር ለምን በይ እኔም ሰለቸኝ ብቻዬን አሁን ተይ እንጂ እያንዳንዱ ነገር ብቻዬን መወሰንም እኮ ያዛ አንቺም መወሰን አለብሽ። ይሄን እኮ ለአንቺ ብዬ እኮ ነው።
አንተ ደስ የሚልህን ወስን።
ቀጣይ እኮ አይደለም ደስ የሚለኝ ይኸውልሽ እኔ ብቻ አይደለም ሁለታችንም ተቻችለን ተመካክረን ልንኖር ይገባል። ነገ ከነገ ወዲያ ልጅ ሲመጣ እኔ ባልኖር ልጆችንም እኮ እንዳንቺ በቃ ዝም ብሎ እያንዳንዱ ነገር እሺ።
እሱማ ችግር የለውም እኮ አስተካክላለሁ። ግን እንደው አንተ ቀድመህ ብትነግረኝ።
አደራሽ ጠላው።
አቤት።
እንዴት ናችሁ?
ውበት።
ደህና ናችሁ ወይ?
እንዴት ነሽ?
ሲሳይ እንደምን ሰነበት?
ደህና ነሽ? ዋ ሰላም ነሽ?
ደህና እንደምን ሰነበት? ደህና ነህ?
ደህና ነሽ ወይ?
እንደምን ነህ? በይሰሞን አይቻልም።
ሰላም ነሽ? እንዴት ነሽ?
ደህና ነሽ?
ሰላም
አይናማ እንደምን ነሽ?
ደህና ሰንብት። ደህና ነሽ?
ደህና ነሽ? እንዴት አለሽ? ደህና ናችሁ?
ሰላም ነሽ?
ሰላም ናችሁ?
ቁጭ በይ ቁጭ በይ ነሽ ቁጭ በይ።
እንደምን አለህ?
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
ደህና ነሽ?
ዋ አንቺ ያሉት ደህና
ደህና ነው። አንተ እንዴት በሰላም ነው ወይ እንደዚህ በሰሞን የጠፋህ?
ምን ትናንትናም ይኸው እንደምታውቂው ተራ ገብተን አጨዳ ነው አለ። ከመሸ ነው የመጣው።
ዋ እንዲያውም ዛሬ እኮ ልሄድ ነው ስለው አብሬሽ ታለልኩኝ እሪምቧ ዝም ብሎ አባቴ ጋር ውሰጂኝ።
ብታመጪው ኑሮ ምን አለ ብታመጪው ኑሮ።
ኧረ ተይው እንዲያስ ቤትስ ማን አለ እዚያ ቤት ቆየኝ እመጣለሁኝ አልኩትኝ። ይኸውልሽ እሱ በሰሞን ሲጠፋበት ጊዜ ነው እንጂ
መናፈቁ ነው እንጂ መናፈቁ ነው እንጂ።
እኔም እኮ ስራው እንዲያው አላደርሰው ብሎ ነው እንጂ ብዬ እኮ ነው አሁን።
እናንተ እንደው እሺ እኮ ይሰለቻል። እሙች እንደ እሺ እጅ እጅ የሚል ነገር የለም። አሁን እምቢ አይቻልም ይባላል እኮ አንዳንዴ።
እሺ።
ምንም እኔ እኮ ጨንጓሪያ ተመቃጠል ውጭ ምንም ሌላ ነገር እንደው ምንም
ውሃ ላምጣ?
ይኸውልሽ አሁን ውሃውን ተይው፣ እንደ ሁሉ ነገር አሁን የሚሻል ይኸውልሽ ትንቧለ አሁን ያልኩሽን ነገር ሁሉ ሰምተሽኛል አይደል? ተእንግዲህ መማር አለብሽ ካልኩሽ ነገር አሁን በቃ ተማሪ በቃ ለምን እንዴት እሱ ባለው የት ነው የት ገባ የት ወጣ ያለችትን ነገር ይሄ እንዴት ነው ማለትም አለብሽ።
እማራለሁ። እሺ። ልበል?
አዎ።
እሺ።
በቃ።
የምን ግድ አለው?
የስምም ገድ አለው ነው የምልሽ። እና እንደው ዝም ብሎ ይወደኛል ሰው እንደው አታጓጅ አታጓጅ ነው የሚል።
ይወድሻል።
እኔ እንደው ምን አደርግላቸዋለሁ እንግዲያ እድሜ ለእነሱ እኔም እንጀራ በልቼ
አታጓጅ አታጓጅ። ይኸውልሽ እኔ ማሰብ ብቻ ሙሉ ይል የተባለ ጎደሎ ሆነ፣ ሁሉ ነገር ጎደለብኝ።
አሁን ይኸውልሽ ትችን ትንሽ ቀን ነው ደግሞ ይኸውልሽ የሻይ ቤት ክፍል ላይሆን ይችላል ያንቺ ክፍል።
አቺ እንዴት
የምግብ መሸጥ ብዙ ስራ እኮ ነው ያላችሁ።
ቢሆንም እኮ
ገበያ ሁላ ይጓላል እዚያ ጉልት ፊት።
ተሻይ ቤት ተነስቶ ነው እኮ ተሆቴል የሚደረስ አታውቆች ዋ።
እሱማ ነው። እኔ እኮ ያን ብዬ የለም ግን ይኸውልሽ እረግበይ ጠጣ ታላሉ ይኸውልሽ ልብን ታላሰፉ ገበያ አይዋልም። ልቡን ያሰፋ ሰው ነው ገበያ የሚውል።
እንዲሁ አንቺ ታልሆነ እንዲሁ ልቅቅ አድርጊው ባንዱ በድ ይሻለኛል።
ኧረ ጠላትሽ
እንዲሁ ባልሰራ እንዲሁ እንዴት እስካሁን ተቀምጬ እንዲሁ አንድ 5 ሳንቲም እንዲሁ ወረት የራሱ ቅዝቅዝ ነው ያለኝ።
ተይው እኔ እሰጥሻለሁ ሙሉ እርምሽ እኔ እሰጥሻለሁ። እንዲሁ ሁለመናው የምትገዛዥበት እኔ ነኝ የምሰጥሽ። ደግሞ የምትሄጂ ደግሞ አሁን እንዲሁ ይመጣልሻል። እኔም እንዲሁም እኮ ሲያቀቅተኝ ሰው ሲበዛ ሂዱ እዚያ እሷም የኛ ናት ሂዱ እያልኩ ስሰድ ነበር።
አልመጡም ደህና ዋልሽም አይሉ እንኳን ተዚህ መጣሁ ሻይ ቤት ልጠቀሙ።
እንግዳ አድርገውሽ እኮ ነው።
ሮ እንግዳ እንዴት ነው ስተመቼ እንግዳ
ቆይ ማስተዋወቅሻለሁ ደግሞ ተብዙ ሰው ጋር የማስተዋወቅሽ እንዲያውቅሽ ነው የማደርግ። ቆይ ዝም በይ።
አንቺ እንዲሁ ግን እንዲሁ ገረመኝ እንዲሁ አላቃተሽም እንዲሁ።
እኔማ ለምጄው አሁን እንዲሁ ይኸውልሽ ቁጭ ስል ነው አሁን እንዲህ ቁጭ ስል መድከም ሙላው ሰው ተደበለ ይደክመኛል እንጂ መጀመሪያማ በሰዓቱ በዚያ በወደላው ብረት ድስት ውሃዬን አፈላለሁ። በዚህ በበራዱ እየቀዳሁ እያመጣሁ መቅዳት እያመጣሁ መቅዳት ለምጄው እኔስ አይደክመኝም፣ ድካሙስ አይደክመኝም።
አይደክምሽም፣ ለምደሽዋል፣ አይደክምሽም።
ለምጄዋለሁ።
እኔስ መቀመጥ ነው የደከመኝ። እናቴ ተቀምጦ መዋሉ ድክም ነው ያለኝ።
እውነትሽን ነው። ቅምጥ ነው የሚያደክም።
እንዲሁ ክሳሉም እንጨቱም አለቀ።
ተይው።
ልሞትልሽ እንዲሁ አንዴ ደህና ዋልሽ እንዲሁ
ሙሉ ልብሽን አታጥቢው።
እንግዲህ አሁን ቀጣይ ሰርግ አለ። እንግዲህ ጓደኛም ሚዜ ሁነኝ አጅበኝ ብሎኝ ነው እና የወንድ ሚዜም አለ የሴት ሚዜም አለ።
ተር ነው።
ኧረ የሴት ሚዜ፣ ኧረ የሴት ሚዜ አይመልክ አይመልክ ሙሽሪትን ታስንቃለች።
ሸጋ ሸጋ ናቸው።
Already አንደኛይትና ሁለተኛይት ሚዜ አይበለው ግን አንድ ይኸውልሽ፣ ይኸውልሽ፣ ተረጋጊ።
እሰይ፣
ይኸውልሽ የገጠር ሚዜና የከተማ ሚዜ ይለያያል። የገጠር አንድ ሚዜ ነው፣ አንድ አሰሳችና አንድ የሴት ሚዜ ነው። ሌሎችም አሉ። አሰሳች የሚባል ታውቂያለሽ? ይኸውልሽ እና አሰሳችት እንዴት አለች መሰለች፣ እንዴት አለች ሙሽሪትን ትበልጣታለች አሉ። እና ወንዱ ማን አሰሳች ነው? እኔ ነኝ እንግዲህ ተወንድ ሚዜ እኔ ተሴት ሚዜም አለች።
እና የዛን ጊዜ እንግዲህ ተሰርጉ ጀምሮ እስተ መልስ ነው። ከቤትም አትወጣ አብረህንም መልስ ሌላ ሀገር ነው እና እዛው አብረህ አንድ ወር 2 ወር አብረህን ትቆያለህ አሉኝ። እና እንዴት ነው ልቆይ አብሬያቸው?
ሩቅ ነው። ተደስ ካለ ሰንብትሽ።
አንድ ወር 2 ወር ሙሉ
ከፈለክ እኔ ደስ ካለሽ
አንድ ወር ሙሉ ታንቺ ተለይቼ እዛ አንቺም ብቻሽን
የሚያስደስትህ የምትጫወት እንደ ልብ የምትሆን ከሆነ እሺ።
ኧረ እንደው ደነኛ ያጠባብ ጅብ መጥቶ ይጫወትብሽ። ቆይ እኔ ስወጣ ሌላ ሰው የሚመጣልህ እኔ ቆይ አትፈልጊኝም? አልገባኝ። እኔ ቆይ ችላ እንዲህ እንዳስተዳድርሽ ነው እንዲህ የምትፈልጊ ዝም ብለሽ
ምን እያየሽ ቤት ሰሞኑን እልፈት ነው አጭር ዳመናው ሲመጣ ጊዜ ፈረነ።
አላለቀልህም? እንዴት ነው አዝመራ ምንድን ነው ደግሞ እንደዚህ
ምን ጭዋል
በዛ በስራ እንዴት
ዋ አጨዳ ነው ምን ውለን
አጨዳ ማለት እና እንደዚህ ራስህን ማጣልጣላት
ነገ ደግሞ የኔ ተራ ነው።
ዋና ቢሆን እንትን የለም እንዴት ደግሞ የላችሁ
ወርቀ ልምጣና ሊሆን እንጂ ካልሆነ ወይ ይዘሽ ነው ከሚያሰ
ውበት የሚቀመስ ነገር ላምጣልሽ እንጂ ቅመሽ።
ታየው አልቀምስም። ተቤት ነው የመጣው።
ቅመሽ ቁርስ
አልቀምስም ተቤት ነው የመጣው።
አለበት ቡናው ላይ
አልቀምስም። ታየው ደህና ነኝ።
እና ደህና ነሽ?
እና ደህና ነህ አንተ?
ጎረመሰ
ጤናህ ምን ደህና ነህ?
አለሁልሽ። ሰላም
ዋ እንደዚህ አንደኛህን ራስህን ጣል አታርግ ደግሞ። ዋ ስራም ቢሆን እንዴት ነው ሰው ያግዝህ?
አጨዳ
ገንዘብ ቢሆን እየከፈልክ እንትን በል ብቻ እንዴት ነው
ጠቅጥቆ የመጣ ዳመና ነገ ቢወርዱ
እና ቢሆን መሞት አለብህ እንዴት?
አይ ደህና ነኝ።
ኧረ ጣል ጣልማ አታርግ።
እንዴት ነው ያንቺ ተገፋፋ የለ?
ደህና ነው። እኔ እየተጫጨደ ነው እንግዲህ ምንም አይልም።
ምንድን ነው ይሄን ያህል አልገባኝም። አትወጂኝም? አትወጂኝም? እንዴት ለ2 ወር እንዴት ሌላ ቦታ ቆይትኛለሽ?
እኔ አንተ ደስ የሚልህን ነገር ነው።
ምን ሰውነትሽ ሰው መወፈሩ ይሄ አስተሳሰብ ትንሽ ወፈር ጠንከር ቢል ምን ስጋ ይዞሽ እንዳልል ጭንቅላትና ሰውነት ምን ያገናኘዋል? እየሰማሽ ነው?
እየሰማ
ያለው ነገር አስተካኪ። አካካካካካካካካካ አለች ዶሮ። እንደው እናንተ እንደው የት የት ልሄድልሽ ግን ላንቺስ እንደው የለ እና በዚህ ሁኔታ ነው የምንቀጥል። በቃ እያንዳንዲት ነገር ብቻ ያለ ፈንዳ እንዴት እሺ ሲያስጠላ እሺ ሲበዛ እኔ ሁሉ ያሾፍሽብኝ ስልችት ያልኩሽ ሳወራ ሁሉ ማለት ነው ምን እንደው ልሳኑን ቢዘጋው ምላሱን ይቁረጠው የምትይኝ የሚመስለኝ ታልመለሽልኝ እንዴት አድርጌ እኔ ዝም ብዬ ራስ በራሴ እንዴት አወራለሁ?
አንተ ደስ የሚልህን አድርግ።
አይለኝም። ይኸውልሽ ብቻዬን ደስ አይለኝም። ሚስት ያገባው እንግዲህ ምን አስፈለገ እንግዲህ
መቼ ሆነ
ልብሽንም አታጥቢው፣ ሞላ ሞላ አድርጊው ልብሽን። አሁን እንደው ቆይማ እስከምታዩ ድረስ ነው።
እንዲያውም እንደምትሰጫቸው
ምን እሰጣቸው ብለሽ ነው? ያው ሻይ ነው፣ ሌላ ምን
እና ምን ሻይ ተኔስ ሞልቶ የለ ወርቅ የሆነ ሻይ የለ ተኔስ እንዴት
አለምድሽ ብሎ እኮ ነው ሙሉ አለምድሽ ብሎ
አለ እንደሚሉ ምን ተፊት የሌለ የማይለመድ ነገር አለ? ንገሪኝ እስኪ።
ኦ በመልክ ሆነ ብለሽ
ሄደ የለ ተይላ ሄደ የለ ታንቺ ተኔ እንዲያው ደህና ዋልሽ እንዲያው ሮ ሮ
ሮ እንደው ገና ሳትጀምሪው አንቺ ልብሽ አይጥበብ ተይ
በይ በይ ቀዘቀዘ እናቴ ደግሞ ባይሆን እንደው
ልብሽ ሮ ቆንጆ ቡናውን እንጠጣው ዋ ሂጂ ቤቱን አይቼው ልምጣት አልሽ አይተሽ ሆነ እንጂ እኔ ቡናውን ጠጣው እኔስ ብቻዬን ምን ዋ አንድ
ምሰራው ስራ አለኝ አጊሻን ስራ ምሰራው አለኝ። አንቺ ጎበዝ ነሽ፣ ቤትሽን ማሳፍተሽ ነው እዚህ እናቴ።
እንዴት ይኸውልሽ፣ ሴቱ አንዳንድ ጊዜ ሴቱ ይፈራል። እንደዚህ ወንዱ ግጥም ሲልባቸው ሲፈሩ ነው ግቡ እነዚች አስገባቸዋል።
አንቺ እንዲያውስ እንዲያው ያሏ ታያለኝ ነህ ታታጓሽ ሻይ ቤት ነኝ እንዲያው መቀጣጠሪያ ሁላ እኮ ነው አድርጎት ያለው ትንሽ
ዋ እንዴት ማን አለ
እንዲያው አታጓች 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 ነው የሚልሽ። እንዲያው ተስምሽ እንዲያው ምን እንዳለ እኔ ግራ ነው የገባኝ። እንዲያው
ዝም ብለው ቢወዱኝ አንቺዬ እንዴት ተለው ላይ ወደዱኝ። እኔም እንዲያው ነፍሴ ነው እንደዚህ ሀገር ሰው አቃ ኑሪልኝ ሲለኝ እኔ እህትሽ አደራዬን አውጥቼ እንዲያው ቸገረን ታሉም ነገ ተሰጡኛላችሁ ሂዱ። ዋጋ ተጠመማቸውም ይሁ እሱ ቅንበው የምታዩ ሁላ ቅንባ እያመጡ እያስቀመጡት ዋጋ ሲጠማቸው እዚህ ይደር እያሉ
ኧረ እሱስ አይደለም እሱስ ምን የማስጠጋላቸው ነበር
እያስጠጋሁላቸው ምን እያልኩላቸው ደግሞ ሰው እንዲህ ያለ ይወዳል፣ ታማኝ ይወዳል።
በይ በይ እስቲ በይ እጄ እኔም ቤቱን ላማሙቀው
ዋ ተንግዲህማ ምን ገበኛ የለ ግን ገብቢውና ነይ ቤቱን።
ኧረ በይ በይ መጣ በይ በይ።
ቤቱን ገብቢውና ነይ
ብቻዬን ከሆነ ምን ያደርግልኝ? ሚስት ነው እንጂ አስተዳዳሪ ሌላ ነገር ነሽ እንጂ አንቺ እንደሚሰማው ተይ እንጂ እኔ ሁሉ ላንቺ ብዬ ነው እሺ የሚል ሁለተኛ እንዳይወጣ ቦታና ቦታ አለው እሱ ባለው ተው። ለምንድን ነው የምታመሽው ምናምን ለምንድን ነው ጓደኛ የምታበዛ ሞቅ የሚል ለአንቺ ስል እኮ ያልኮንኩት የለም። እንደው ዛሬ ስትቆጠኛለች ምናምን ብዬ እሰይ እንደው ትናገረኛለች እንደው ትመክረኛለች ስል ማለት ነው ምንም ብቻዬን ነኝ ታውቂያለሽ። ማን አለኝ ብቻዬን እንደተፈጠርኩ ታውቂያለሽ። አንድ ብቻዬን ነኝ። እሰይ አንቺ አለሽ ብዬ ተንግዲህማ ደጋፊ ምንድን ነው ሚስት እኮ ደጋፊ ናት።
ጠንካራ እንድታረግ የባል ጥንካሬ ዋና ሚስት ናት። አይደለም ነው?
ናት።
እሷን ሆኝልኝ በቃ። አይደለም እኔ ትንባል እወድሻለሁ፣ ግን በዚህ ጸባይሽ ልቀጥል አልችልም። እርግጠኛ ነኝ ምንም ባዶዬን ብለፈልፍ እንደበቀል ምንም ነገር የለም። ልሂድ።
እሺ።
ኧረ ገዲያ ኦፍ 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 ለምን በይስ አንዴ ለምን እንዳትመተኝ እሱ ባለው እኔ እኮ ሚስት ነህ በይስ በይስ።
እሺ።
እሺ ኡፍ ጠጪው።
እሺ።
ኧረ ጨንጓራሽ ይላጥ እንዲህ እንደላጥሽኝ አንድ ጀበና።
እንግዲህ
የማየትኛው ምን የጠቀማል ብለህ ነው ይሰበሰባል።
ከሌለሽ ብር ነገር ልስጥሽና አሰጫጅ እንትን ነው ካልኩ።
ኧረ ተው፣ እኔ ስቸግረኝ ስጠኝ ልል እኔ ከፈለኩ ስጠኝ ልል።
አይ እንደው ቶሎ ብሎ እንዲነሳ
አሁን ፈልጌ ነበር እንደው ተይው ተይው፣ ናማ እንዴ ፈልጌ ነው።
ቆዩ እንጂና ቡና ጠጪ። ከሆነ ውጪ እንጂ አንቺማ አብረኪው ቁጭ በይ። የደረስሽበትን ጠጥተሽ ሲያብርከው እንጂና ቡና
አብሬ ነው የመጣው፣ ጠጥቼ ነው የመጣው።
መጣሁ።
ፈልጌው ነው።
መጣሁ።
በይ እሺ።
መጣሁ።
እሺ ደህና ዋይ። ኧረ ፈልጌው ነው። የአይኔ አበባ ብቻዋን ቡና ትጠጣልሻለች። አንቺ ይዘሽ ውጪ።
ካልሽ ላይ ቀርማ እንደዚህ ነው።
እና ይኸውልህ አሁን መሬቱ ያው መካፈል ተካፍለነዋል፣ ግን ደብተሩ አረንጓዴ ደብተር ያለ አሁን ባንተ ነው። አሁን የፈለኩበት ምክንያት አሁን እሷ ፊት እዚያ ማውራቱ ጥሩ አይሆንም ብዬ ነው። ስለዚህ እኔ ያገባሁትም እንግዲህ አለ ያንተም ሚስትህ አለች እንደምታውቀው። ስለዚህ መሆን ያለበት መሬቱ ዞሮ ዞሮ በልጁ ነው። አረንጓዴ ደብተር ይሰራለት።
ውበቴ እኮ አላደርሰኝ ብሎ እንጂ ምን ተነጋግረን የጨረስነው ነው። እንደውም ዘገየ እኮ እስከ ዛሬ ድረስ። እኔ ስራው ያው አጨዳው ምኑም ስለደረሰብኝ እንጂ ነገ ዛሬ እኮ የሚያስብል አይደለም።
እኔማ ቅድም እኔማ ቅድም እንዳላወራህ እኮ እንዲሁ ቅር ያላት እንደሆነ ብዬ ነው።
ነው የሚዞር።
እሷንም
ምን ቅር ይላታል ብለሽ ነው? እሷን መጀመሪያ ለምንድን ነው የማታዞርላት? ደብተሩ ባንተ እጅ ነው፣ መሬቱን ሰጠህ፣ ጥሩ አይደለም። ደስተኛ እንድትሆን አዙርላት እኮ እያለች ነው። እሷ ምን ቅር ይላታል ብለሽ
በእኔም አይዞርም። በእኔ እኮ ይዞር አይደለም። እኔ በዚህ በፈጠርነው ፍጥረት በሱ ስም አረንጓዴ ደብተር ይሰራለት ያልኩኝ እንጂ እኔም በሆነ እኮ ለምን አድርጌ በራሴ ስም አዞረዋለሁ።
በልጁ ማድረግሽ እኮ ጥሩ ነው። ነገ ከነገ ወዲያ እኮ ለልጁ ነው የሚጠቅመው
ብዬ ነው እሱም ብዬ ነው። እሱማ እሷማ ምን ብላ ትቃወም ብለህ ነው? እንዲያማ ሸጋ ሚስት ናት። ግን እንዲያው ተክሰሃል በእኔ ስትቃጠል ኖረህ።
ኧረ እውነትሽን ነው።
እውነትሽን ነው። እንግዲህ ክፍተት ሰጠሁ እኮ።
ነው ቅር አለሽ፣ ልብ ቀረሽ መሰለኝ።
ኧረ እኔ ምን የቀረ ነገር አይደለ። ያማ ምን ተስማምተን መሰለኝ እኮ የተለያየ።
በሰዓቱ እኮ
ያ እንግዲህ መጀመሪያ ሆነ እሷ ላለውም እንግዲህ ተለያየን። ሰው ይጋባል ይለያያል።
ቆይ እንጂ ባለቤትሽ እንዴት ነው ጸባዩ?
ኧረ ደህና ነው ሸጋ ወተት ነው ሙት እርጎ።
ኧረ ተኔ ይሻላል ብለሽ
ሙት ኧረ ግድ እኔ ምንና ምን
ተይውማ ተይውማ ውሃውን አልኮን ብሎ ተለያየ።
ኧረ ዲያ ምንማ ያም ሆነ ይም ሆነ እንግዲህ ተመችቶኛል። መቼም እኔም
ውጭ ውጩን አይደል እንደው ገና አይን ጨለም ስትል እንደ ዶሮ ቶሎ ካልገባው ውጭ ውጩን አይደል ታየ ነበር።
ያማ መቼም ቀረ አለፈ እኮ ያማ።
ኧረ እኔ ምንድን ነው? ኧረ ተቃጠልኩ።
ምን ሆንሽ? ምን
ኧረ ነደድኩ። ኧረ ዘንድሮስ እንዳልከረምኩ ነው።
አይዞሽ እስኪ።
ኧረ ነደድኩ። ተከይልኝ አንቺ በዚህ ማራገቢያ የሚመለስ አይደለም የኔ ንዴት።
ምን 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 ሆነሽ ነው?
ኧረ አንቺ ተከይ። አንቺ ደግሞ እንደው አንፍር እንደው በየሄድኩበት ሁላ የሚገጥመኝ አንፍሩ ነው።
ምን
ኧረ እንዳልከረምኩ ነው። ኧረ እንዳልከረምኩ ነው። ኧረ ተቃጠልኩ። ኧረ ነደድኩ።
ኧረ ረግ በይ እስኪ ምን ሆነሽ ነው? ያስሮጠሽ ሰው አለ እንዴ?
ምን ያስሮጠኛል? ምን ያስሮጠኛል? ካስሮጥ አይተናነስም ነገሩ ሰውዬው።
ምን ሆንሽ?
ኧረ እኔ ስለማን እንደምነግረውም አላውቅም።
ኧረ እንግዲህ ወይ ትነግሪኝ እንደው ንገሪኝ።
አንቺ ሲሳይ ዛሬ ጠዋት እንደ ሀገር አማን ሰላም ብዬ ቡናዬን አፈላልሻለሁኝ። ያቺ ከይሲ ሚስቱ እየተንከለከለች መጣችና የድሮ ሚስቱ ታውቂያት አይደለም? ውበት ይርገፍና ረግፏል።
አውቃታለሁ።
እሱስ አሁን እሷ መጣች።
እንደሱ አይባልም።
ዋ አንቺ ስርዓት ይኑርሽ ልጨርስበት።
እሺ ወይ ትለኝ።
አሁን መጣችና እናቴ ሲሳይዬ እንዴት አደርክ ብላ ተቀመጠች። እንደ ወጉ ተቀመጠችና ቡና ልስጥሽ አልጠጣ ምግብ ቢ አልበላ ናማ እፈልግሃለሁ ብላ እጁን ይዛ ምን ጥቅ አድርገው ወጣው። ተያይዘው ምን አለ ቡናውን እንኳን ብታከት መሆኑ እመጣለሁ።
እና ቢሄዱ ምን ችግር አለ?
አንቺ ያምሻል እንዴት ሲሳይን የድሮ የቀድሞ ሚስት ወሰደችው እኮ ነው የምልሽ። ተያይዘው ጉዳይ አለን የምናደርገው ነገር አለን ብለው ተያይዘው እኔን ገንዳይን አስታቅፎ ላጥ
በሬ አጋዛኝ ምናምን ብላ ይሆናል ይዛው ሄደች።
እሷ ማንም ይሉት እሱ ማንም ይሉት በሬ አጋዚታ ነው።
ምን ችግር አለው?
በሬ የሚያጋዛ እሱ ነው ወይ? የሰፈሩ የመንደሩ እሱ ነው ወይ? ሌላ የእሷ ባል ሲያገባችሁ ምን ሰርቶ ሊበላ ነው?
እህቷ እሱ ላይ አብረው ይሆናል ያጋዙ
ከሱ ላይ አብረው እና አይመጣም እሱ አብሮ። እሷ ምንድናት ጉዳይ አለን እያለች እየመነጠቀች አንቺ ነገር አለብሽ እንዴ ከእሷ ጋር?
ኧረ እኔ ምን ዝምድና አለኝ? ዋ ምን ዝምድና አለኝ እኔ?
የሰው ነገር
ዋ አውቅ እኔ ነገርኩሽ ብለሽ
አሁን ተያይዘው ምን ጥቅ ብለው አሁን ደግሞ
እኔስ እንደሆነ ነገር ቆይ እንጂ ያ ልጅ ይረብሽሻል? የለም
ማን
ልጃችን ነው እንጂ
እንዴት እንዲረብሽ ምን ብሎ
እንደው ባለቤትሽ እንደው ልጅ ይዛ ምናምን ብሎ ቅር የሚለው ከሆነ እኔ ጋር መጥቶ ይቀመጥ።
ኧረ ኧረ አይ አይ ሲሳይ ስሙ የሰው አባት ተባለ እንጂ እኮ እንደ አይኑ ብሌን ነው እኮ የሚያየው። ተፊቱ እንዲያጣው የማይፈልግም ብታይ እንዴት እንደሚወደው ተስራ መጥቶ እኮ እንደዚህ ሲያየው የት ነው አቡሽሳ የት አድርገሽ ነው የሰደሽው ነው? ኧረ ምስጋኔ ሰው አባት ምስጋኔ ሰው
እኔማ የእሷ ልጅ እያሳደግኩኝ እንዳይል ብዬ ተጠራጥሬ የአይን አባንን ፈርተሽ እንደው ምንም ቅር አይላትም።
የለም
እንደው ይምጣ አንተ ያዘው
እናቱ ነኝ እኮ የይዤው እናቱ ነኝ እኮ ይዤው አሳድጌ
እንደገና አንተ ጋር አይደለም እንደው ባለቤትሽ ቅር ይላል።
ኧረ እንደውም ልቅስ አንተ ጋር ቢመጣ ነበር ቅር የሚላት እሷን እንጂ የኔውስ ብክንክንክንክንክን በቃ እሱን ካጣ በቃ እንዴት እንደሚሆን።
ኧረ አንገብግባ ልትደፋኝ በሳምንት አራት አምስቴ፣ በዚህ ሳምንት ብቻ አምስቴ ነው አራቴ መጣለች።
ተይው እስኪ ተረጋጊ እስኪ።
እቤት ውስጥ ስትገባ ደግሞ ሲሳይዬ እንትን አልክብኝ፣ ወፈርክ፣ ከሳ፣ ልብስህን ራስህን አትጣል፣ ራስህን አትጣል አለችው።
ኧረ ረግበይ አንቺ
ጭራሽ ራስህን አትጣል አለችው። የአይኔ አበባ ጎድታሃለች፣ ጨቁናሃለች ለማለት እኮ ነው። እኔን እንዲህ እንዲህ በአጽም ያስቀሩኝ።
ልብሱን እጠቢለት እንግዲህ
ሳጥብ አይተሽኝ አታውቂም። ወንዝ እንደሄድኩ እንደጨፈጨፍኩ ነው የእሱ ልብስ። ከእሱ ሌላ ምን ስራ አለኝ? ምን ትዳር አለኝ? ትዳሬ ብዬ አይደል ያዝኩትኝ። ካልሆነ አልፈልግሽም ውጭልኝ አይለኝም። እንዴት እንደዚህ የሚያቃጥለኝ ቤት አስቀምጦ የሚፈልጋት ከሆነ የድሮ ሚስቱ ናት አብረዋቱን አልለውም። እኔ ምን አደርገዋለሁ?
እስቲ ቀስ ብለሽ አውሪኝ፣ ደከመኝ እኔንም።
ኧረ እንዴት አይደክምሽ እናቴ? እኔ አንቺ እንደዚህ የደከመሽ እኔ ደግሞ ሲሆንብኝ እንዴት እንደምሆን አስቢኝ። ከዛ የበረርኩ እንዳለ ሀገር መንደሩ መንገዱ ሁሉ እንዲህ እያወራሁ እንደለፈለፍኩ እንደብድ እዚህ የደረስኩኝ። ለማን ላውራው? ለማን ልናገር?
የሰደሽው ነው የታርገሽው እንዳይከፋው በቃ ከኔ እሱን ነው አስበልጦ የሚወድ እንደው።
ይኸውልሽ ውበት፣ አንቺም እኮ የዋህ ነሽ። የዋህ ሰው እኮ የዋህ ላይ ነው የሚጥለው።
እናማው
እኔም ይኸውልሽ የዋህነቴ አይን አባ ላይ ጣለኝ።
ኧረ ሸጋ ልጅ እሞት። አንተ ግን ጸባይህን አስተካክል። አንተ እንዳትለበልባት አደራችን ትመስል ልጅ እሞት። በጊዜ ግባ፣ ቤትህን አሟላ። በቃ
እንደምታውቂው እኔ ስራ አይደል ሙሉ ስጠነፍር እውላለሁ፣ ማታ እገባለሁ። ከእሷ ጋር ነው።
በቃ አልፎ እኮ እንግዲህ አንተና እኔ እህል ውሃችን አላለም ተለያይተናል። እንደዚህ ደግሞ መገናኘታችን ደግሞ አይቀርምና እስከፈጠርን ድረስ ዘር እስካለ ድረስ መቼም በእሱ እንገናኛለን እንጂ አሁን ዘር እኮ ባንፈጥር ሲሳይ አንተና እኔ እኮ እንደተለያየን ነበር መንቀር።
እዚህ ጋር እኔ ጋር እንደምትመጪ ምናምን ባለቤት
እኔ እኮ ትንቧለል ደግሞ እኮ እንደው ብግን እርርም ያደረገኝ እኮ ደግሞ አሁን በዚህ ሰዓት የት ይዘውን የሄደች ና ጉዳይ አለኝ ብላ ይዘው ጎትታ የት ይዘውን የሄደች ምን እያደረጉ ይሆን የሚለው እኮ ነው።
የት ይሆኑ ግን የት ይሆኑ?
እኔ ምን አውቅልሻለሁ? እኔ ምን አውቅልሻለሁ? ባውቅ ማን ያልሄድም ምን እያደረጉ እንደሆነ ሂጅ አላይም። እሱም አይናገር እሷም አትናገር ና እየተባባሉ እየተጓተቱ እንደ አዲስ እጮኛሞች መሄድ ፍቅራቸው ካልወጣላቸው እዛው አንድ ላይ አይሆኑም። እንዴት እሷም ባሏን እዛ እኔ እንደኔ ተንተክትኮ አሮ ነው የሚሆን። ግንባሯን ቢልልኝ ምን አለበት እንግዲህ። አሁን ምን እያደረገች ይሆን ተንቧለል ግን እንደው ምን ታደርገው ይመስልሻል? ንገሪኝ እስኪ።
እንጃ እንጃ
ኧረ እንጃ አለችኝ። ኧረ
ቢሄዱ አንቺ የእግራቸውን ታልደከማቸው አንቺ ምን ቸገረሽ?
መሄዳቸው እኮ አይደለም ምን እያደረጉ ይሆን? የዛ ወንድ 4-5 ቀን እየተመላለሱ ምን እያደረጉ ይሆን? እኔ እኮ አቅፈው ሲሳይዬ እያለች እንዲያርጋ ሲሳይዬ እያለች እየደባበሰችው
እኔን አደከምሽኝ። የዓይኔ አበባ
እቤት ፊት ለፊት የደባበሰችው እዛ ብቻውን ስታገኘው ምን እንደምታደርግ አላውቅም። እሺ ከይሲ ታንካሲስ እኔ እኮ እየሳመችው ነው የሚሆን። እኔ ጉንጩን እየደባበሰችው ነው የሚሆን እኮ።
ኧረ ተይ በባዶ ሜዳ ዝም ብለሽ አትለፍልፊ ተይ።
ነገሩ ምን ታደርግ ደግሞ ቁርስን በደንብ አልበላም ለካ ትመጣለሽ ብሎ ነው ሄዶ እኔ እየተጎራረሱ ባፍ ባፋቸው እሞች ስሞትልሽ ስሞትልሽ እየተባባሉ አፈሪ ብላ አፈሪ ብላ የበላው አይጥቀመው። ኧረ ሲሳይ ኧረ አቃጥለሽ ልትደፋኝ ነው።
ውሃ እስኪ ልስጥሽ እስኪ ትንሽ።
ኧረ ተከይልኝ። እኔ መፍትሄ ብቻ ነው የምፈልግ ለዚህ ሴትዮ መፍትሄ ብቻ ነው የምፈልግ። ትንቧለ እኔ ተቃጠልኩ ነደድኩ። እንደው አሁን ስታይኝ ራሱ ትንቧለ እንደው ሲሳይን ሳገባውና አሁን አንድ ነኝ ንገሪኝ።
ከስለሻል። አሁንስ ከሰልሽ
እኮ ነው የምልሽ። እኔ ቁጭ ብለው እኮ እያወሩ ፀጉሩን እየደባበሰችለት እንትኑ ገለባው ምኑ እያለች እየከላላች
አንቺ እኮ ነሽ በሆነ ባልሆነው ዝም ብለሽ እየተንጠቀጠቅሽ እንዲህ ይኸው የከሰልሽ።
እኔ ልጠግንህ ምናምን በሚባል ደግሞ እየተጎራረጡ
ያውቃል እንደው እኔስ እንዳይቀናና እንዳትጣ።
ኧረ ኧረ እንደው ሂጅ እንደውም እስኪ ስትመጣ ሁሉ መች ምናምን መች ይልሃል አንተ ስትመጣ ልጅህን ብለህ ስትመጣ ኧረ አይመስልም።
እንደዚህ መንገድ ላይ ስናወራ ደጋግመን እንደዚህ ስንገናኝ ሌላ እንዳይመስለው።
እንዲያው እንዲህ አይነት ፍጥረት እንዲያው ምንም አልፈጠረበትም። እንዲህ የቅናት መንፈስ የጥርጣሬ መንፈስ በተአምር የለበትም። እንዴት አይነት ሰው እንደሆነ
አንቺም ግልጽ አድርገሽ ንገሪው።
ሰው እንዳይመስልህ አንተ። በስመ አብ ተውማ። እኔ የወደድኩት ሲሳይ በእኔ ሳይሆን በልጄ፣ እንዲያው በልጄ እንዴት አድርጌ እንደወደድኩት። ልጅን የሚወድ ሰው ነው በቃ መወደድ ያለበት።
እኔም ራሱ እኮ ግንባር እንዳይነሳው ነው ልውሰደው።
ኧረ መጨከንህ እንዲያው ያብዳል። እንዲያው ልጁ እንዲያውም ካጣው
ልጄማ እንዲከፋው አልፈልግም።
አይከፋው፣ ጥሩ ሰው ነው።
ወይ ሲሳይ መከራው፣
ወይ ሲሳይ መከራው። እኔ ነኝ እንጂ መከረኛይት። እኔ እሱን ችዬ እሽሩሩ ብዬ አዝየው እኮ እሽሩሩ እያልኩት እኮ ነው።
እንዴት ቻለው ግን ይሄን ምላስ እንዴት ቻለው?
እንደ ጨቅላ
እንዴት ነው አብሮሽ የሚኖር ይሄን ያክል ጊዜ ግን?
ምላሳም ትንቧለን እኔን ምላሳም እኔን ምላሳም እኔ እኮ የስንት ጊዜ ጓደኛሽ እኮ ነኝ።
እንዲህ አይነት ወሬ እኔ እኮ ላብላ
ነገሩ ምን ታረጊ? ነገሩ አንቺም ያው ነሽ። የእሷ ዘር ሳይኖርብሽ አይቀርም። የእሷማ አጋዥ ነሽ። የሆነ ነገርማ አድርጋልሻለች እንጂ ያለ አንድማ በእኔ በጓደኛሽ ምላሳም እኔ አሁን መቼ ሳወራ አይተሽ ታውቂያለሽ?
አታወሪ አታወሪ፣ አይደክምሽም?
ጭራሽ ደግሞ አታፍሪም አይደል? እኔን ምላሳም አልሽኝ። ድሮ ምን እኔ ጥፋተኛው አንቺ ጋር መምጣቴ። አንቺ ከንቱ ከንቱ ነሽ። ሲጀመር ለእኔ ሲጀመር የኔን ትዳር እንዲህ የተናደውን ትዳሬ እንዲህ ለሁለት ብርግስግስ አድርጋችሁ 80 ለመናድ ተነስታችሁብኛል፣ ቆርጣችሁብኛል። አንቺ ከንቱ ማትረቢ ነሽ። አንቺ ያው ነሽ ነገሩ።
እንዴ ባርጌ ባወራው እሱ ባለው የማያብዳል። አቃጠለችኝ እኮ እናንተ። እናቴ እናቴ አጭሳኝ። እንዴት ያለች ምላሳም ናት እናንተ። ብሷት የለ ነው መላ ነው መላ ነው መላ ነው መላ ነው ያለች አበባ ነው አትመጣልኝም ወይ? እንደው ምነው ቀረህ እንደው ምነው ቀረህ ብጠብቅ ቀረህ። ኧረ መላ መላ ኧረ መላ መላ ተውናልኝ ናለኝን ተውናልኝ ናለኝን አንተ ልጅ ናለኝ መላ ነው መላ ነው መላ ነው መላ ነው ያለጅ አበባ ነው መላ ነው መላ ነው መላ ነው መላ ነው ያለጅ አበባ መላ ነው መላ ነው መላ ነው ያለጅ አበባ ነው እመጣለሁ ብለህ ምነው የቀረህ?
የና የና
አቤት።
መጣሁልሽ። ዋ እንዴት እስካሁን ድስቱ ያልተጣደ?
ይሄ የኛ የሴቶች ስራ ነው። አንተን ወንዱን ምን ይመለከታል? ሲሰጡ መብላት ነው።
መቼ ስራ ነው? እንደውስ በሴቱ ስራ ምን አገባኝ? እንደው በልቼ በል ብዬ ነው እንጂ።
የቆየህበት አትበላ። እንዴት አሁን እዚህ መድረሱ ምን ቢርበኝ ባይርበኝ ብበላ ባልበላ ቢሰራ ባይሰራ አንተ ምን ይመለከታል እዚህ ቤት ውስጥ?
እንዴታ በአንድ ምን አይነት ጸባይ መቀየረው?
ምን እንዴት ምን እንዴት አለው? ቅድም ስትወጣ ምን ብለህ ነው የወጣ?
ምን አልኩ?
ገንዳውን በሙሉ አሳቅፈኝ ልጠጣው የነበረውን ቡና ሁላ ቁጭ አድርገህ አይደለም እንዴት እርግፍ አድርገህ የወጣ?
እኛም አውቀናል። ጉድጓድ ብሰናል አለች አይጥቱ። እናያለን፣ እስቲ እናያለን፣ ሁሉንም እናያለን።
ወይ ጉድ! ዋ ዋ አታጓይ ሻይ ቤት፣ አታጓይ ሻይ ቤት ቁጥር 2። ኧረ አዲሱ ቤት ይመረቃ እንግዲህ። ዋ አንቺ እንዴት ነሽ? ደህና ነሽ? አማን ነሽ? እንዴት ነሽ? ኧረ ግር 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 አስፋፍታችሁታል።
ምን ሻይ አረቄ?
አረቄ ሲያምጭ።
እሺ።
ምንድን ነው እናንተ ግን እንዲሁ በቃ መሄጃ ማረፊያ እኮ አጣን። በየቦታው እየተከፈተ በቃ መቱ ነህ።
እንዲህ ነው ስራ ማስፋፋት።
ኧረ አዲሱ ግን ይለያል። ይሄ ቤት አንቺስ እራሱ እንዲሁ አዲሱ ኧረ ግር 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 ቤት ተመክፈቷ አስተናጋጅ ራሱ ምርጫዋ እንደው የተለየ ነው።
ይለያል። እንደዚህ ነን።
እና እንዴት ነው?
ደህና ደህና።
እና አታጓጅ ተደህና
አታጓጅ ያው ትኖራለች።
ረግ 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 እንደው ምን አይነት ጎበዝ ናችሁ ግን። ጥሩ ነው። ቁጥር 1 ቁጥር 2 3ም ክፈቱ።
ሶስት እንከፍታለን።
ምን እኛን ለማቃጠል ምን ችግር አለው?
እከፍታለሁ። አለፍ ብዬ ቆይቼም እከፍታለሁ። አሁን
ያንቺ ነው ይሄ?
ያው አዎ፣ እንደዛ።
በጋራ አይ ጥሩ ጥሩ ነው። ረግ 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 እንደው አታጓጅ
ጠጣ ጠጣ።
እኔ ይገርምሻል፣ ታታጓጅ ውጭ ማለት ነው። እኔ አንድ ቀን እንኳን ሌላ ቦታ ጠጥቼ አላውቅም። ተሰው ቤት ውጭ ኧረ ሙች ግን እንደው ዛሬ ገና እንግዲህ እሷን ባትሆን ግን አንድ ነው
አንድ ነው፣ ሁሉም አንድ ነው። አረቄውም ሻዩም
ትንሽ ይህች አረቄ ትንሽ ለላ ትላለች።
ሌላ ነገ ትጠብቃለች። ችግር የለውም።
ወራ
እንዲያው እናንተ ነው እንጂ እኔ ችግር የለም።
አወሉን ጠጣ። ሁለተኛው ጋር ማማክራለች ብላ ይዛ ሄደች። እና ምንድን ነው?
እና እንዴት እኔ ባዶ ገንዳ ታቅፌ የምውል እኔ ማን ነኝ? ስታስበኝ እንደው ከሌላ ሰው ጋር ቡና ጠጣለሁ? ከአንተ ጋር አንተን ጠብቄ አይደለም ቡና ምጠጣ።
አንቺ ግን እሷን ስታይ እንደዚህ አይንሽ ደም የሚለብስ መሆንሽ።
ጭራሽ ጭራሽ እኔ ነኝ አይኔ ደም የሚለብስ።
እውነቴን ነው እኮ አይናባ።
እሷስ ቢሆን መጣ ቡና ጠጪ ስትባል አልጠጣም የምትል፣ ምግብ ቅመሽ አልቀምስም። ምንድን ናት የምትመጣ አስሬ የምትመላለስ? ከተመላለሰች አይቀር በስርዓት
ካልጠገበች ትበላለች፣ ጠግባለች። በላው ጠግቤያለሁ ካለች ግዴታ ልትሰጫት ነው።
ነገሩ አንተ ምን ታደርግ? የእሷ ጠበቃ ነህ፣ እኔ ነኝ ጠበቃ የሌለኝ። አምስት ዙር አመላልሳት በሳምንት ውስጥ፣ በሳምንት እንኳን ዛሬ ከመጣች አምስተኛዋ ነው። እወቅ።
እና ብትመጣ የልጅ አባቷ ነኝ እኮ።
ልክ ነህ፣ ነገሩ ልክ ነህ። አንተ ግን እንደው ትንሽ ግን አይሰማህም? እንደው ጭንቅላት ግን አይሰራም? በአንድ ቤት ውስጥ ሁለት ሴት ስታመጣ እንደው ትንሽ አታስብም?
የአይናባ መቀናቱ እንደው
መቀናቱ ጭራሽ እያስቀናኸኝ እያናደድከኝ እንደሆነም ታውቃለህ አይደል?
የቅናት መሰለብሽ እኮ።
በአንተ እኔ አይኔ አባ በአንተ።
ኧረ ቢላዋው እንዳይወጋሽ ዋ።
እኔ አባን አታውቀኝም። እኔ በአንተ አልቀናም። እሷ አህ ምንድን ነው ቅመሽ አልቀምስም፣ ቡና ጠጪ አልጠጣም።
እንግዲህ ምን አናደደሽ?
እህ መጣ አንተ ምን ሆነህ ነው እንትን አልክ? ምንድን ነው የምትደባብስህ? የኔ ባል እኮ ነው።
ጭዱንም ምኑን ስላራገፈች ቀናሽ።
ስማኝ፣ የኔ ባል ነህ። መጀመሪያ ሚስት ማን እንደሆንሽ ለይ።
እኔም ካንቺ ውጭ አላውቅም።
እህ ካላወቅህ ምንድን ነው 10 ዙር እያመላለስክ እዚህ
ካንቺ በፊት የሆነ ነው እኮ ውበት እኮ የወለድኩላት ካንቺ በፊት ነው። አሁን ግን አይናባ ካንቺ ውጭ ሌላ የማውቀው ነገር የለም።
እህ ከሆነ ምን አስሬ ከኔ እያስወጣ ያወያያችኋል፣ ያስወራችኋል። ደግሞ እዚህ ምን ያደባብሳችኋል? ቁጭ ብላችሁ እንደው የአይኔ አባን እንደው ይሰማታል።
የሆነ ጉዳይ ላወራ አለች፣ አወራሁ መጣሁ።
እንደው ትንሽ እንኳን እንደው ስጋት አይገባህም? እንደው ምን አይነቱን ጭንቅላት ነው ይዘኸው ግን አንተ?
የአይናባ ሞታል መሰል ዛሬ።
እንዴት ነው የሚያመኝ?
የጤና
ወይ ጉድ! በቃ ረገ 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 እንዲህ ነው እንጂ እኔ የሚሰራ ሰው ደስ ይለኛል፣ እወዳለሁ።
መቼ ምን ሰው አሰራ ብለህ ነው? እዚህ ላይ ተከፈተ እዛ ላይ መክፈት ነው ሰው።
ሰው መቀኛ የሚገርምሽ አታጓጅን ማለት ነው። ጓደኞቻችን ሁላ ከእሷ ቤት ሌላ ማንጠጣ፣ እሷም ጥሩ ናት፣ ሰው ትወዳለች።
ጥሩ ናት።
የስራ ተነሳሽነቷ ልነግርሽ አልችልም።
እኔም
መሳቅ መጫወት ነው። እንደው አብስተን ራሱን ጠጣ አይቻልም ብላ ነው ወደ ቤታችን ራሱ የምትሰደው።
እኔም እንደሷ ነኝ። ይገርምሃል
አይደል? ጎበዝ። እንደውም እኮ ትናንትና እዚህ ልገባ ስል በቃ ተናድጄ እሷ ላይ ነው የሄድኩ። እንደው ምን አይነት ምቀኝነቷ አሁን ደጇ ድረስ እንዴት ሰው ይከፍታል ብዬ እኔ የእናንተ መሆኑን መች አወቅኩ?
የኛው ነው።
እኔ ቁጥር መሆኑ ቁጥር 2 መሆኑን አላወቅኩም።
የኛው ነው አላወቅከውን ነው እንጂ የኛው ነው ያንድ ነው።
ዋ እንዲህ በቃ ብሽቅ እንዴት ይቺ ልጅ ፊት ለፊቷ እንዴት አረቄ ቤት እንዴት እዚህ ሆኖ እዚህ እንዴት ይከፈታል ብዬ።
ይኸውልህ ምን አሁን እኮ ሰው በጣም ተቸጋገረ። እዚህ የተተከፈተ ተዛ ላይ መከፈት እንትኑ ነው እኮ የባሰኝ ኮፒው ባሰ ልሙትልህ። እንዲሁ አሁን እንዲሁ እስቲ ለግዳ አሁን እኔ ለከተማውም ለቂያውም አዲስ ነኝ። እንዲሁም ትተባበሪ ነገር እንዲሁ ሶስተኛ ለመክፈት አስበን
ምን ችግር አለው? ኧረ እንደው በቃ እንደው እንደ ስራ በቃ እንደ እናንተ አንቺ ባታጓዥ ነው የወጣሽ። እንደው ምንም አታስቢ። ጥሩ ገበያ እዚህ መውጫ ላይ ያለ በዚህ በታች ሰፈር ያ አሁን እዛ ፍንጡር የበሬ ገበያ ነው። የበሬ ገበያ ነው። ፍንጡር የሚሸጣበት አካባቢ ነው። እና ቆይ ላታጓጅ ነግራታለሁ።
አይ ተው፣ ለእኔ ንገረኝ። የእሷ ማለት የኔ ማለት ነው። ችግር የለውም።
አንቺ ስለማታውቂ ብዬ ላታጓጅ
ችግር የለውም፣ ችግር የለውም። ዝም ብለህ እኔን የምትነግረኝ እሙች ሶስተኛ ነው እየዛ ደምን ከፍታውን ታልከው ቦታ ዝም በል እንጂ ለሰው ሌላ ሰው አይተነፈስም።
እሙች ኧረ እኔ ለሚሰራ ሰው እኔ ምን ችግር አለው? እኔ ላታጓጅ እንኳን ይሄንን
ኋላ እነግራታለሁ፣ ስንገናኝ ኋላ እነግራታለሁ። አሁን ያለውን ቦታ ለእኔ ነው የምታሳየኝ።
ችግር የለውም፣ ችግር የለውም።
እንደዛ ነው።
አንቺ ይኸውልሽ ፈገግ ፈገግ ያ ፈገግታሽስ እንደው የበረርሽ ነሽ።
ችግር አለው
ኧረ አታጓጅን እራሱ አታጥፊያት እንዳልቀረሽ ነው።
ችግር አለው ብለህ ነው
ትንሽ ስትለማመጂ
አይደለም ችግር አለው ችግር የለውም። ጠጣ ጠጣ ይጠጡ ነው።
ልጨርስ
እሺ ግን ምን ይምጣሉት? ምን ላምጣ?
ይሄ ቁጥር 2 ለየት ሳይል አልቀረም።
ላምጣ ምንም አይፈልጉም?
ኧረ ለጊዜው ምንም አለ
ነው። እሺ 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 ጌታዬ ይጫወቱ።
ኧረ ችግር የለውም። ምን የልጠጣ ነው የመጣው? አንቺ ጠጪ፣ አንድ ልጋብዝሽ።
አይ ተው፣ አልወድም።
የቤቱ ምረቃ
ተው ችግር የለውም።
አንቺ የጠላሽውን እንግዲህ ማን ሊጠጣልሽ ነው? ይኸውልሽ ጨዋታ በባዶ ሆድ አያምርም።
እኔ እንደው ልሞትልህ እንደው አልወድም። እንደው ሲሸተኝም ስለሚል ነው።
እኔን አንፍር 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 እዚህ እኔን አንፍር ነገሩ ምን ያከታተፈኛል? ይኸውልህ ሲሳይ ይሄ የያዝነው 80 ነው። እሺ 80 ነው። ይኸውልህ 40 40 የሚባል ትዳር የለም። ይሄንን ወቅ የምትፈልግ ከሆነ ወይ እኔን ውጭ አልፈልግሽም ሂጂ በለኝና እሄዳለሁ።
እና 80 ነው።
እናት አባት አለኝ፣ ዘመድ አለኝ።
ያናባ አሁን ትክክለኛ ቅናት እንደሆነ አስመሰከርሽ።
ደግሞ ምን ላደርግ ነው የመጣሁት?
ይሄን ምኑ ነው የሚያስቀናሽ?
ሲሳይ አንድ ነገር ልንገርህ፣ ከዚህ በኋላ እዚሽ ቤት ብትመጣ እኔ እናንተ ይለይልናል። እወቅ። ይኸውልህ እኔ አይኔ አበ ያንተ ማላገጫ አይደለሁም። እሺ
ኧረ አይናባ ተረጋጊ። ቆይ
እያመላለስክ እዚህ ኧረ ይኸውልህ ስማኝ፣ አንድ ነገር እወቅ።
ይኸውልሽ ቁጭ ብለሽ አውሪ።
ሲሳይ ስማኝ፣ ይኸውልህ ደሜን አታፍለው ዛሬ። ይኸውልህ ዱላ ብደባደብስ አይገባትም አይገባኝም።
ዱላ ነው እኮ የቀረሽ።
ወይ እኔ 80 ያልኩት ትዳሬ ብዬ ያልኩት ቤት ነው ይሄ ቤት። መፈታት የምትፈልግ ከሆነ ሂጂ፣ የአይኔ አበባ አልፈልግሽም። እሷን የድሮ ሚስቴን ነው የምፈልግ። ፍቅሬ ብሶብኛል፣ አገርሽቶብኛል። ባንቺ ላይ እየሄድኩ እኔም አእምሮዬን አላበላሸው።
እሺ እንደው ምላስሽ ኩልትፍትፍ ይላል። እንደው አንድ ቀመሽ እንደው ጠጭ ጠጭ ጠጭ። ምን ችግር አለው?
በስ ይሻላል። በዚህ በሁለቱ በዳብሎ
አይ በአንዱ አይሻልሽ? ይኸውልሽ አዲስ ቤት ነው እና ሰው ሊመጣ ስለሚችል ትከስራላችሁ።
ነው። እሺ
አታጓጅ ግን የማትመጣ ሆና
ትመጣለች። ሰው በዝቶባት ነው የሚሆን።
አይ እንደው እናት
ሰው እየበዛባት ነው።
አታጓጅ እዳ እንደው ቢዝነስ የገባት እኮ ናት።
የገባነን የገባነን ቢዝነስ ይገባናል።
ሙቹ ነች አንቺ እሷ እኮ ብትይው እንደው ጠጥተን ራሱ በጠዋቱ ስንሄድ እኮ በሱ በጥብጣ ነው የምትሰጠን። ሙች
እኔም ነገ በጥብጣለሁ። ዞሮ አንድ ነው። እሷ በጠበጠች እኔም በጠበጥኩኝ። የአንድ ቤት ገቢ ስለሆነ ምንም ችግር የለውም።
አንቺ ግን እንደው አንቺ እንደው ሰው ኮፒ ያልሽው እንጂ አንቺ ሁሉ ምኑን ኮፒ ያርግሻል። እንደው ሁሉ ነገር ሙች እሷ ግን አረቄ አጠጣም እንጂ ሌላ የሚለጅስ ነው እንጂ ቃላቷ፣ የደንበኛ አያያዝሽ፣ ይሄ እንክብካቤሽ አክትብ ሙች ተፊትሽ ይነጥለኝ እንዳልልሽ
ኮፒ ሆነብን። አረቄ አጠጣም እንዲያው ግን እንዳይረሱት ቦታ ያሉትን ሶስተኛ ምንከፍትበት ያለው እንዳይረሱት ነው ሞትልህ አዎ እንዳይረሱት ሶስተኛ
በሬ ገቢው መውጫው ላይ ክራዩ ግን ይወደድሽ ይቅርብሽ። ተይው እዚህ ይበቃል።
አትተው ችግር የለውም። እንከፍላለን እንከፍላለን። ደግሞ ምን ችግር አለው? እየተሰራ ደግሞ የወይል
አይ ይሄ ነገር ልታከስሪያት ነው መሰለኝ።
ኧረ አንከስርም አንከስርም። ሶስት ከፍተን ነው የምንከስረው። ይጣጡ
አረቂ ቤት ግን ጣላ ብታረጉት አይሻልም? መገረፍ ነው። ሶስት አረቂ አሁን ቁጥር 1 ቁጥር 2 ቁጥር 3 ደግሞ አረቂ ቤት ሰው አይወጣበት ነው።
ችግር የለውም። አይ አድርገንም አሁን ቀስ በቀስ ነው ገበያ እኮ ቀስ በቀስ ነው የሚሳሳብ ማለት ነው።
ጣላ ቤት እሺ ቅመሹ እስኪ
በሉ
አምጥቼ ቤት ያኖራታለሁ ወይ ደግሞ እኔ ቤት እሷ ቤት ሂጅ እኖራለሁ ብለህ ማለት እኮ ትችላለህ። ትችላለህ እኮ መብት ነው። እኔ አይኔ አባ እኮ ዘመድ ቤተሰብ እኮ አለኝ እሄዳለሁ።
የምን ፍቺ ነው የምታወሪ?
ምንድን ነው በሳምንት ሙሉ ሳምንት ሙሉ እየተመላለሰች ጉዳይ አለኝ ናውጣ ጉዳይ አለኝ ናውጣ እያለች እዚህ ፊቴ ላይ እየደባበሰች ውጣ ውጭ አወጣማ ምን እንደምታደርገው እኔ በምን አውቃለሁ?
ምን መጥቶ ነው እናንተ አንዳንድ ጉዳይ ሲያጋጥማት ታማክረኛለች።
ምን አውቃለሁ?
አሁን ፍቺ ምን አመጣው እዚህ ውስጥ?
ጉዳይ ጉዳይ የምትሉትን ጉዳይ እኮ ከጉዳዮች መካከል አንዱ ጉዳይ ምን እንደሚሆን እኮ መገመት እኮ አያቅተኝም እኮ እኔም እኮ አውቃለሁ።
ኧረ አይናባ ተረጋጊ።
ይኸውልህ ሲሳይ እስኪ እስካሁን ስታየኝ እስቲ እኔ አይኔ አባ ስታገባኝ እንደዚህ ነበርኩኝ። አቃጠልከኝ፣ ጠበስከኝ። እኔ በእናንተ ምክንያት እኮ በሁለታችሁ ምክንያት እኮ እኔ አረርኩ አረርኩ። እኔ ከሰውነት ጎዳና ወጣሁ። ምን አወራችሁ፣ ምን ሰጣችሁ፣ ምን አረገችሁ ይሆን እያልኩ እኮ ተቃጥዬ ሞትኩ።
ተረጋጊ አይናባ። ኧረ ተይ።
አንተ እኮ እኔን እኮ እንደዚህ እንደ ሽንኩርት እኮ ነው እንዲህ ክትክትክት
እጅሽ እንዳትቆርጪው አውርተሽ ትከፍያለሽ።
አድርገህ እድሜን የበላኸው አንተ ነህ አንተ ነህ።
እኔ ምን አድርጌ?
አንተ ነህ እንዲህ አቃጠልከኝ፣ አቃጠልከኝ፣ አሳረርከኝ። ሲሳይ ይኸውልህ ልጅህን እርዳ አትርዳ አይደለም። እኔ ከልጁ ጉዳይ የለኝም፣ ነገር የለኝም።
ቆይ ምን አደረኩለት?
ልጅህን እንደፈለግክ አድርገው ይምጣ ይጫወት። እዛም የአባቱ ቤት ነው ይምጣ፣ እዚህም እዛም የእናቱ ቤት ነው፣ እንደፈለገ ይሁን። ከህፃኑ ችግር የለብኝም። እኔ እቺ ሴትዮ ግን እዚህ ቤት ብትመጣ እኔ አንተን አያርገኝ።
ይጠጡ።
አይ እድሜው እስከ አንቺ አልበልጥም። አንቱን ተይውና እንደው ዝም ብለሽ
ነው ሰው ማክበር ወዳለሁ።
እሙች ኧረ
ይጠጡ ጋሽዬ ይጠጡ ይጠጡ።
ያርገው። እሺ
ሸጋ ነው። አይ
ይኸውልሽ የኛ አካባቢ ሰው ስቸኩል አይወድም ብዙ ሹፈት ነው የሚመስለው።
አይወድም። እሺ
እና ያው እንግዲህ አትንቀጥቀጭ።
ይጠጡ።
ስንት ነው?
ቆይ እስኪ ስንት ተኔው ጋር እኔ ያው መድገሜ አይቀርም። እንደው አንድስ እናቴ
እናትሽ ምን
ኧረ አንዲትማ እንዴት ተብሎ
አይ ኋላ ለምነን ብለሽ አታጓጅ እንዳታከስሪያት አንቺ።
አላከስራትም። እንዴት አድርገን ነው የምንከስር ብለን አንከስርም አንከስርም።
አንቺ ግን ጎበዝ ነሽ፣ ግን ሙች ጎበዝ ነሽ። ስንት ልስጥሽ አሁን?
ያው 100 ብር።
ኧረ ይኸውልሽ ሰለልኩሽ።
ምን እሺ እና ስንት ነው አሁን የእሷ ማለት አሁን ስላልነገረች ነው።
አታጓጅ ሂሳብ ትችላለች አንቺ። እሺ ስንት ነው ዛሬ የምትሸጡ?
ተዚህ 10 ብር ነው።
ኧረ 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 እንጂ በይ እንጂ ላታጓይ ስትያት ይኸውልሽ 10 10 ለአንቺ 4 40 ብር 60 ብር መልሳለሁ።
ነገ ይምጡ ይምጡ።
ኧረ ቆይ ይኸውልሽ ለእሷ ጠጭበት ብለሽ ስጫት።
ላታጓይ
ላታጓይ ስጫት። ይኸውልሽ አረቄ አትጠጣም እሷ 60ውን ብር ስጫት በቃ።
እሺ እሰጣታለሁ።
ለአንቺም ተፈልግሽ
ድገሚ። ምን አንድ ቤት አይደለም ችግር አለው ብለህ ነው። ችግር የለውም።
ኧረ ኧረ
ይበሉ።
የምረቀው ነው የምረቀው ነው። እሱ ባለው መጥቶ ነበር ቤት የአዲሱ ቤት የቁጥር 2።
እሺ እሺ።
በይ
ጣፈጦት መሰል።
በይ እሺ በይ አይዞህ። ስምሽን ማን አልሽኝ?
እሷ እንተና
አንቺ ያንቺ ስም
የኔ ስም ባታጓች ነው ዙሮን የመጣው
ነው ወይ ጉድ! አታጓጅ። በይ ቻው፣ ሰላም ሁኚ።
እሺ ደንበኛ ኖት እንግዲህ እየመጡ ይጠቀሙ።
በይ ቻው፣ አይዞሽ።
ሸጋ ሸጋ አረቄ አመጣለሁ።
ኧረ እንደው አንቺ እኮ እንድፍት ነሽ፣ ችግር የለውም አንቀርም። ሞቅ ሞቅ አድርጉት ይልቅስ በይ በይ
ይበሉ። እሺ እሺ ያልኩን ቤቱን ንሳ እንዳይረሱት።
ዋ ቁጥር ሁለት አታጓጅ። ምን ይጠፋኛል?
ሶስተኛውን የነገርኩት እንዳይረሱት።
አንቺ ይሄንን ሞቅ ሞቅ እናድርገው።
እሺ እሺ እሺ።
በይ ቻው በይ።
ደህና ይዋሉ።
አሜን ቻው።
እኔ አንተ ነው ያርገኝ ሲሳይ። በኋላ እጄን ነው የምታስቱኝ። ወይ አንተን ወይ እሷን እገላግላችኋለሁ።
እዛ ምን አደራረሰሽ?
እወቅ ሲሳይ። ይኸው በቃ
የአይና ባል ለልጁም ይኸውልሽ ስንት ዓመት ነው ልብስ እንኳን ከገዛሁለት
ገዛለት። እኔ ከልጁ ችግር የለብኝም። አንተ ካልገዛለት እኔ እገዛለታለሁ። ከልጁ ምንም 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 ቅንጣት ታክል ችግር የለብኝም። ይቺ ሴትዮ ግን ጉዳይ ያለኝ እያለች የምትመላለሰውን ነገር ታቆም ታቆም። ጉዳይ ካላችሁም በእኔ ፊት ተነጋገሩ።
እየሰማሽ ነው? ምንም ነገር ከእሷ ጋር የለንም። የሆነ የቸገራት ነገር የምታማክረኝ ነገር ሲኖር ብቻ ያንን ታማክረኛለች። ለምን አታምኝም?
ኧረ አምናለሁ አምናለሁ። እኔማ ማላገጫ አይደለሁ። እቤት ተቀምጬ ስትመጣ እሺ ብዬ እቀበልሃለሁ። ስትሄድ እንኳን ሂድ ችግር የለውም ብዬ እሸኝሃለሁ። አንተ እኮ እኔ እኮ ማላገጫ እኮ ነኝ ሲሳይ፣ ማላገጫ እኮ ነኝ።
ኧረ ተይ፣ እኔ ሚስቴ
እንደኔ አይነት ሞኝ ሚስት የምታገኝ መስሎሃል?
እኔ ሚስት ብዬ ነው ይዤሽ ማላገጫ አይደለም።
ተው እስቲ ሲሳይ፣ እንደው ስማኝ እስቲ ቆይ፣ እንደው ብትወደኝ ኑሮ እንደው ትንሽ ለጭንቅላቴ እንኳን አትጨነቅም?
ያና ከአንቺ ውጭ የምወደው እንደሌለ በጣም ነው የምጨነቅልሽ።
ከተጨነቅ ከዚህ ምን ትደባብሳለች? አስቀምጣ ፊት ለፊት የደባበሰች እቺ ሴትዮ በጓሮ ወስዳ የሆነ ነገር እንደማታረግ በምን እርግጠኛ ነኝ?
አይና ባዚ ውስጥ
ምን እንደተደራረጋችሁ እኔ ምን አውቃለሁ?
ኃጢአት ነው የገባሽ፣ ትልቅ ኃጢአት እየገባሽ ነው።
እናንተማ ጸቁን ስትበሽኩት እንጂ በእኔ ፊት እንደዚህ እየተኋናችሁ እኔን እያሳረራችሁ።
አንቺን ቤት አስቀምጬ እኔ ሌላ ነገር ማድረግ ይመስልሻል?
ምን አውቅልሃለሁ?
ከአንቺ ምን ጎሎብኝ?
ምን አውቅልሃለሁ?
ከአንቺ ምን አጥቼ ነው እኔ ሌላ ቦታ እንትን
ካላጣህማ ጉዳይህን እዚቹ ፊት ለፊት መነጋገር። እኔስ ሚስትህ አይደለሁ? ሚስቴ ትስማ፣ ጉዳዩን በጋራ ነው የምንወስድ ይባላል እኮ።
አታጓጅ። እንዴት ነሽ? ደህና ነሽ? ሰላም ነሽ? እንዴት ነሽ? ደህና ነሽ?
ደህና ነኝ።
ሰላም ነሽ?
ደህና ነኝ። ደህና ነህ?
የት ሄደሽ ነው?
ወደ ገበያ እየሄድኩ።
ኧረ ግርግ እንደው አንቺ ጎበዝ ነሽ። እንደው በቃ ሁሉን ነገር በቃ አንድ ጊዜ በዛ ትያለሽ፣ አንድ ጊዜ በዛ።
ዋ አንተ ደግሞ እንደዚህ ታልሆነ ይሆናል።
እሳት እሳት። እንዴት ነሽ?
ደህና ናችሁ?
ጎበዝ ቆንድፍት እኮ ነሽ። እንደው አንቺን እኮ የስራ ተነሳሽነትሽን ማለት ነው አንስቼ አልጠግብሽ አንስቼ እሙች ነው።
አንተ መውልዜ የምትለኝ
ደግሞ ዛሬ እንደው እንደ ዛሬው ደግሞ በቃ ደስ ነው ያልኩሽ።
ምን
እንደው እስከ ዛሬ እንደው አልኩሽ የሚያደርግ ነው ሁሉ
ነው አሁን ደስ ያለህ።
እንደው ተግባር ላይ ሁሉን ነገር ስታወይው ቁም ነገር ይዘሽ በቃ ሁሉን ነገር ስታስፋፊ ደስ ነው ያለው። በቃ ይኸውልሽ የልቅስ በቃ
እንኳን ተደሰትክ። ዋናው መደሰትህ ነው የሚፈልግ።
መቼም ዋናው ከዛ በላይ ምን ደስታ አለው? አንቺ እኮ ቆንድፍት ይሆንሽ እሳት ይሆንሽ እኮ ቆቅ ሙጭ
ረዲያ ረዲያ ረዲያ
አለ እንጂ አንድ ነብላላ ዝም ብሎ ክርፍፍ ገሳ ግን ይሁን። ዞሮ ዞሮ መቼም እሻትይም አንቺ አዲሱ ቤት ከፍየልሻለሁ የሻይ ጠጭ ፈልግ ግማሹን ዳቦ ቢበት ስትፈልጊም እንደው ደስ ያለሽ።
እሱ ባለው ምን እንደው አሁን እንደው ደግሞ ይሄን ያክል ችግር ደግሞ ምንድን ነው የምትቸገር?
ደስ ብሎኛል አልኩሽ።
እና ቢሆን እንደው ብትደሰት አደራ እንደው መክፈሉን ደግሞ ምንድን ነው
ችግር የለውም። በቃ ነሽ ጠጭ ነሽ እንደው አሁን ምን እና ይሁን በይሽ አይዞሽ እንመጣለን።
ብታጣኝ ጊዜ በል ተባረክ።
ምንም ነገር እንዳታስቢ እንመጣለን እንመጣለን።
በል ተባረክ። እንዴ ተባረክ።
እኔ ወንድምሽ አይደለሁ
እና ቢሆንስ እንደው አስበህ ደግሞ እዚያ እንደው ስትጠጣ የኔ ደግሞ መክፈልህ
ለአንቺ እንደው አልኩሽ የተደሰትኩን ደስታ ልነግርሽ አልችልም። ከዛ በላይ እንደው ባረግ ራሱ
ሁልጊዜ የለንተማ የምትለኝ
ስላላሰብኩት ሌላ ነገር ሁሉ ይዤ እመጣ ነበር። ያለ ጓደኞቼን ሁሉ ሰብስቤ እንደው
ሁልጊዜ አይል ሰብስበህ የምትመጣ እንኳን ተደሰትክ።
ደስ ብሎኛል። በርቺ።
እሺ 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 በል እሱ ባለው ተባረክ። እንገናኛለን።
ሌላ የምትፈልጊው ነገር አለ? ወረ እንደው ትንሽ ወረት ሊጨምር መቼስ እዛም እዛም ባትኖር ትሆነ ገንዘብ
እንደው ተውማ ምን አባት ወዶ የት አባት ወዶ ይባትላል እድሜ ለእናንተ እጅ
በይ በቃ በይ በይ በቃ ሰላም ሁኚ።
ተባረክ። እንደው አለኝ የምልህ ወንድሜ መኖርህን እንደው ራሱ እንደው ደስ ብሎኛል። እኔ ደህና ዋል።
በይ ቻው፣ ሰላም ሁኚ። እሺ አሜን።
ወይ ጉድ! ደግሞ ይሄን ችግር ደግሞ እዚያ ደግሞ ከፈላ ደግሞ አይ እሱ ባለው ሞሎ መጥቻለሁ።
ነይ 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 ነይ።
አቻ ያቺ ሴትዮ የት የለችም? ያረጨ ደንበኛ
አንቺ ቆየሽ እንጂ ቆየሽ።
አጥቻ እኔ ደግሞ ተስፋ ታልሆነ ሰው አይወደውም። የዚያችን አረቄ ነው የሚወደው።
የኔም ሸጋ አረቄ ነው አሉ። ይሙትልሽ ያመጣሽው ሸጋ አረቄ ነው አሉ።
ኧረ እሰይ እንኳን
ዛሬ ብታይ እንዲሁ ወገቤን አስሬ እንዲሁ አቅቶኝ እንዲሁ ሰው ማስተናገዷችን እንደዚህ ነው።
እሰይ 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 እንኳን ሸጥሽ እንኳን እኔም ዘግቻው ነው ያልኩኝ።
ደህና ነው የሸጥኩኝ።
እንኳን ሸጥሽ።
አዎ ደህና ነው የሸጥኩኝ።
ኧረ እንዲያ ነው እንጂ ገበያ እንደው ሲደራ ደስ ይላል።
እና ምን ልስጥሽ አሁን? ሻይ ስትብስ?
ኧረ ምንም አልጠጣ ተይው። ጣሃዩም እዚያ ሻዩም ጣሃዩ አላተረፈኝም። አንቺ
እና አሁን እናሳ አሁን አጣሁት።
እንደው አንድ አረቄ ልጠጣ ብለሽ
ልስጥሽ። አንቺ ነገር ደግሞ
እናሳ እንዴት ነው ሰው እየመጣጣ ጠየቀሽ? አቻ ተደቻለሽ?
ጠይቆኛል።
እንደው አታጎች ተደቻሉሽ?
እንዲያውም እኮ
አጉላሏቸው ዛሬማ እንደው ደንበኞችን ሁላ።
እንዲያውም ልሞትልሽ።
አትሙይው ኧረ እችን
በይ አንቺ ደፋሽው እኮ።
እና ምን
እንዴት ዋላችሁ?
እንዴት ዋሉ?
አታውቋት?
እንደምን ነህ?
ና ና ወደዚህ ና አስቀምጪው አስቀምጪው።
ና ደህና ነህ?
እንደው እንዳንቺ እኮ አንበሳ የለም።
ኦ ጉድ! አንተ ደግሞ እንደው እንደምን ነህ?
ስራን ታውቂባታለሽ። በቃ
ምን ልስጦት?
አጣኸኝ።
እዛ በህድ አጣሁሽ። እዚህ
አረጭ ላመጣ እጄ ደንበኛዬን አጣኋት። እናንተ ደግሞ እጅ ላረቂ አትወዱም ብዬ ትቼው መጣሁ። እዚሁ የለም ብል ይሻለኛል ብዬ።
እኔ ደግሞ እዛ ሳጣሽ እዚህ አገኘሻለሁ ባላልኩ።
ኧረ አጣኸኝ። አይ ደህና ናችሁ?
ሰላም ነሽ?
እንደምን ናችሁ?
በቃ እየተዟዟርሽ ትሰሪያለሽ አይደል?
ጉብሎ ሁሉ ሰው ሁሉ ደህና ነው። እንደው ሙሉ ሰው እሰይ እሰይ ደህና ነው።
ሰላም ነሽ? እንዴት ነሽ?
እንዲያው እንዴት ነው ስራው? ምኑ አላለቀላችሁ?
ደግሞ አንድ አይነት ነው አረቂያችሁ።
አንድ ነን አንድ ነን።
አሃ ደህነኛ አረቄ ነው።
ደህነኛ ነው የዛሬው ሸጋ።
እንዴት ነሽ?
ደህና ነኝ። እንደምን ነህ?
ሰላም ነው
አለሁ። ያ ልጁ ያ ቀደም የምትወልደው ልጅህ እንዴት ነው? ደህና ነው?
እሱማ ጎርምሶል አታውቆች ቆየሁ።
እሰይ ጎረመ ያው ያድጋል እንግዲህ እናቴ ገና ሞሳ እያለ ነው እኔ የማውቀው።
እሱ ቤት ያለች ትበጠበጠች አይደል?
ማናት?
የአይን አበባ ናት። አዎ
የኔ አበባ ደግሞ ምን ብላ?
እንደው ከውበት ጋር አየሁ በቃ ተው ልነግርሽ አልችልም። ጠባ ነጋ ነገር ነው። ጠባ ነጋ ነገር ነው።
ውበት ማናት?
የልጅ እናቴ ዋ።
እና እሷን ደግሞ እዚህ ምን አመጣት?
ይኸውልሽ አንዳንዴ እንደ ትልቅ ወንድም አይተኝ እዚህ መጣ ሰላም ትላለች፣ አንዳንድ ነገር ታማክረኛለች። መንገድ ላይ ስንገናኝ ሰላም እንበባላለን። የዛኔ ቤት ያለች ታይኗ በቃ ለምን ከሷ ጋር አይቼህ ለምን ከሷ ጋር ሰላም ተበብለህ።
እንዴት እሷ የምታማክረው ሰው ሌላ ሰው የላትም?
ምን ችግር አለው? እኔንስ ብታማክረኝ ምን ችግር አለ? የልጅ እናቴ አይደለች?
ኧረ እንደማ ችግርም አለው እንጂ ተው እንጂ።
ምንድን ነው ችግሩ? አታውቂም?
እሷ ያቺ ቤት ደስታ አላላት መተው እርግፍ አድርጎ ትቶ እንደዛው ዝም ብለህ ታዩ የቀረች ሰው አይደለች እንግዲህ ያቺ።
አታጓጭ። ይኸውልሽ የኔና የውበት የቀረ ቆይቷል። በልጃችን እድሜ ነው የተቋረጠ።
እና
የኔና የናባ ደግሞ ብዙ አመት ሆነን ተመልሼ ከእንግዲህ የልጅ እናቴ ላይ አልሄድ እቤት ያለች ታለች።
እና እንግዲህ የምትመጣ ያቺ ምን ልታረግ ነው?
እንዴት ወልደን
ቢሆንስ አይደለ ነው ልብ ቀርቷል።
ሰላምታ ይቅር እንዴት የእግዚአብሔር ሰላምታ ለምን ሰላም አለችም እኮ ብታይ ነገር ነው እያልኩሽ ነው።
ልብ ቀርቷል።
አታጓጭ። አንቺ ደግሞ በቃ ልብ ቀርቷል።
አሁን እንደዚህ ይባላል። ምን ችግር አለው? የልጅ እናቱ ናት። ብትመጣ ብታወያየው ምን ችግር አለው? አሁን እንደዚህ ይባላል። አየ ችግር የለውም። መጣም እንዲሁ ቢጠያየቁም እንዲሁ ደስ ይላል እንጂ እንዴት ምን ችግር አለው? የተዋለዳችሁ ናችሁ።
ልክ ነሽ እቴ።
ኧረ ሲሳይ እንደው ደግም አይደለም አያ እንደው እሷ ዝም ብዬሽ ልጅ ናት። እንደው ውበትም ቢሆን
ደግ ያልሆነ ምኑ ጋር ነው ነው
ምኑ ጋርማ እሷ ይኸውልህ ቅር አላት አይደለ? የአይኔ አባን ከፋት። አንተ ልብ ታልቀረ እሷን ታልፈለካት ያ ልጅ አይደል የሚያገናኛችሁ እዚሁ ልጅ በቃ ስታይ የሚነዳት ተሆነ አታምጣት።
አንድ እኮ ይኸውልሽ አታጓጭ የኔና የውበት 80 የተቀደደ ቆየ።
ንገራት።
ከዚህ በኋላ መልሼ አላገባት
እኮ
የወረቀት 80 ምን ያደርጋል? ተልባችሁ ታልተናደ ሆነ
ከልቤ የማምወዳት አሁን ቤት ያለችት ነው አልኩሽ እኮ ደግሞ አንቺ
እና እንግዲህ ይችን አትድረሽብኝ ተይው በላት።
ያቺ ሰውን አግብታ በምን እንደሆነ ታውቂያለሽ?
ለምን?
አሁን እንደዚህ ይባላል፣ አሁን እንደዚህ ይባላል። አትይ ዝም በይ፣ ተይ ዝም በይ፣ የማይባል ነገር አትበይ። ምን ችግር አለው? አሁን የወለደ ቢጠያየቅ ምን ችግር አለው? ቢወያዩስ ምንድን ነው? ያቺስ ቢሆን ባለቤት የምትቀና ምን ችግር አለው?
እኔ እኮ ይኸውልህ
እንዲያው የሚቀና ሰው ደግሞ ትልቅ ግብ ነው።
እሷ የምትለው እውነቷን በቃ ቅናት አልኩሽ።
የሚቀና ሰው ቤት ነው የሚያፈርስ። አዎ
በቃ ጠብ ሊያደርጋት ነው ቅናት። ለምን አየሁ ከእሷ ጋር በቃ ቅናት ልትሞት ነው።
ሯ አተ የእሷ ስባሰ
እኔ አታጓጭ ስታውቂኝ፣ ቆይ እኔ ከአይን አበባ ውጭ ውበትን ከፈታው ሌላ ሴት አውቃለሁ?
ይኸውልህ እኔ እኮ አንተ ብልግና አለብህ ታውቃለህ ብዬ አይደለም።
አንቺም እኮ ጠረጠርሽ። አታምጣት ቤት አልሽ።
አታምጣት። አሁንም ቢሆን ይኸውልህ አታምጣት። ልጅን እርዳ አትርዳ አልልም። የእኔ አባንም ቢሆን ይሄን ለልጁ ይሄን አድርጊለት ብትያት ብትላት ሰጠት አድርጋ ወስዳ ትሰጣታለች። አታግኝ ታለች አታግኝ፣ ትዳርህን አድን።
አንቺ ቆይ እስኪ ቆይ እስኪ
የቀረ ነገር ላይ ምንድን ነው አንተ ሌላ ጊዜ የምታባክን? በቃ
ቆይ ግን አንድ ነገር ልንገርሽ አታጓጭ። አሁን ልጄ ሂጅ ከእናቱ ጋር ነው ያለ። ሰላም ብሎም ለምን ከርክ ልትለኝ ነው?
እኮ አይባልም፣ አይባልም።
ወልጃለሁ እኮ
ይምጣ ልጅህ ይምጣ። ማን የከለከለው? ውበ እንዴት የአይኔ አባ ታውቀው የለ የአይኔ አባን ይሄን
እሱ
ከቴም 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 ልጄ ቤት መጥቶ ሚስትን መንገድ ላይ ሰላም አለች ብላ የተጣላችኝ ነገ አንቺ አትወጂኝም ማለት ነው።
አትልም፣ አትልም። እሷን የጠላች እሷ
ትዳሬ እንዲፈርስ ትፈልጊያለሽ ማለት ነው።
አንቺ እንደዚህ አይደረግም።
እቤት አምጣው ልጅህን።
የሰው ትዳር ማፍረስ ራ
ሰው ልብ ግዛ ሲሳይ፣
ወይ አታጓጭ።
ዋ ታውቁ ትክክል እኮ
እንደዚህ አቱ ልብ ግዛ።
ተይ ረፊ፣ ልጅ ነሽ፣ ጠጥ ብለሽ እደጊ።
ዋ ምን ልጅ ነሽ ልጅ ነሽ አበዛሽ እንጂ ብትበልጪ ብትበልጪኝ 1 አመት ከ6 ወር ነው። ምንድን ነው እንደዚህ ምን ማለት? ውይ
ነገሯ እኮ ፍሬ ነው።
ሀሳብ አትናቂ፣ የሰው ሀሳብ አይናቅም።
እኔ ይኸውልሽ ሀሳብ ንቄ የለም። ይሄ ሰውዬ የሚያስፈልገው ትዳሩ ነው፣ የሚጠቅመው ትዳሩ ነው የተፈታ ትዳር ለእሱ አይጠቅመውም።
እኮ ትዳሩ ምን ችግር አለው ቢጠያየቁ እኮ ነው።
እኔ እኮ አይጠይቃት አላልኩም። ሙሉ ተይ እንጂ።
ቆይ ያችኛዋ አግብታለች አላገባችም? የፈታሃት?
አረ ሌላ ትዳር መስርታለች።
አዲያው እንደዚህ ይባላል እና አሁን ያቺ መቼ ትዳሯን ፈታ አትመጣም።
ሙሉ ይኸውልሽ እኔ እኮ ተው እሷን ታልመሰላት አታግኛት፣ እሷን ታልመሰላት ሰላምም አትበላት፣ የቤቲት እንዳይከፋት ታገኘህ ለእሷ ስጣት ለእኔ ያባ ስጣት ብለህ ላካት ማለት ነውር ነው።
ኧረ ነውር ነው ነውር ነው። ምን ችግር አለው? እንዲህ የተጠያየቁ እንደሆነ ምንም ችግር የለውም።
ኧረ አይደለም። ቆይ እስኪ ትዳሬን እፈታለሁ አልኩሽ።
መጥፎ ሰው ነው።
እኔ እኮ ትዳሬን እፈታለሁ፣ ትዳሬን አፈርሳለሁ፣ የአይን አባን ትቻት እሄዳለሁ አላልኩሽም?
አላልኩም።
የድሮ የልጅ እናቴን ሳገኛት መንገድ ላይ ሰላም ስንበባልም እንደዚህ ልንገርሽ አይደል፣ ጎረቤት ተጠርተን ማህበር እንሄዳለን። ማህበር ደን እሷ ከሴቱ እኔ ከወንዱ ቁጭ የሌለ ከዛ ወይ መስተንግዶ ምናምን ነገር እንትን ስትል ውበት ተመጣች። ውበትን ካየች የምትበላውንም የምትጠጣውንም ትታ እብስ ለምን እንደዚህ ለምንስ ትቀናለች?
ሲሆን ያደለው
ይሄን ያክል የሚያንሰፈስፋት ምንድን ነው?
ስለምትወድህ።
እኔ ስወዳት የለ አይን አባን አጣላታለሁ እኮ አላልኩሽም?
እኔ ይሄን አረቄ ተይው፣ ልቤን ገረፈኝ።
ምን ጠጭ
አንቺን ደስ ይበልሽ ብዬ መቅመሴ ነው። ሲሳይ ስጠጣ ታይ ታውቃለህ?
እኔ ደግሞ ትጠጫለሽ ብዬ ብጋብዝሽ
ጠጭ ጠጭ
ተመቼ ወዲህ የምታውቀው እንዲሁ ደስ ይበላት እንዲሁ በአዲሱ ቤት ብዬ ነው።
አንዳንዴ እኮ ጥሩ ናት እቺ።
አይ ተው፣ እኔስ እንደው ይፈጀኛል ልቤን ሁላ ይቅርብኝ።
እንዲያው እኔ የምልህ እንዲያው ልሞትልህ የቅድሙን ነገር እንዲያው ተወድ እንዳታስገባው፣ እሷ ያለችን ነገር እንዳታስገባው ልሞትልህ፣ የኔን ስመኝ። እንዲያው ያደለው ሰውስ እንዲያው ተጠራርቶ ተጠላይቱንም ተቡኔቱንም ተጠራርቶ ይጠያየቃል። ያደለው ሰው ደግሞስ ስንት ትዝታ አለ።
ልክ ነሽ። በቃ
ያ ነገር እኮ ይታደሳል። ምን ይላል
እኮ የሚያስብማ እንደዚህ
እኮ።
አንቺ በዚህ እድሜሽ እንዲህ ያለ ነገር ተይ እባክሽ።
ዋ ምን እድሜ እድሜ ያልሻ እንጂ ዋ እድሜን አበዛሻት። ምን ታፈሽ አልወጣለች እድሜ። ዋ እንግዲህ አንቺ ደግሞ ጠባይን አታስነሹ። ዋ ደግሞ ማለት ነው ምን ደግሞ በሴት የምትመራ ለሴት እንዳትመራ አንተ ባንተ ሀሳብ መመራት ያለብህ እኮ።
ልክ ነሽ
ኧረ በቅጥ ያርግሽ።
ትክክለኛ መከራ
እና ደግሞ እየሄድክ ልጅንም ጠይቅ እሷንም ጠይቅ። ተጠያየቁ።
የልጅ እናቴ ናት እኮ ያችን ብትሆን አታውቁት።
ግን እንዲህ ያለውን ነገር ተይው እባክሽ።
ምን የምታወኒ እኮ እውነቱን ነው የተናገርኩኝ። ደግሞ አታጓች በቃ አስተሳሰብሽን ለውጭ፣ ኋላ ቀር አትሁኝ። አስተሳሰብሽ ኋላ ቀር በቃ ሁሉ ነገርሽ ኋላ ቀር አትሁኝ።
በሉ እናቴ፣ እናንተ ወደፊተኞች እዚያው እኔ ወደ ኋላ ነኝ።
በይ በይ አይዞሽ።
ወይ አታድርስ።
የኛ ሰው እውነት እውነቱን ሲናገር አይወድም።
አይወድም፣ ልሞትልህ አይወድም።
ምንድን ነው ዛሬ ቀዝቀዝ ብሏል?
ታዲያ አንተ ደግሞ ሰው ስራው የያዘው መሰልህ።
ምንድን ነው አልመጡም?
አውድማ ምን ያዘው መሰል ዝም ብለህ ሰው ቀረም።
ምንድን ነው አንቺ?
ስራው በዛ። አሁን ተንግዲህ ነው እንግዲህ እያሻሸህ ሌተን ምን ይተን ተንግዲህ ነው ገበያ የሚነሳ ተንግዲህ ነው።
እሱስ ልክ ነሽ። እንደው አረቄን
በገበያ ቀን ነው ተንግዲህ የሚመጣ ሰው ደግሞ አረቄን እንግዲህ አመጣጣለሁ።
አዘጋጂ በጀሪካን
በደነኛ ነው እንደውም በዚች ዘወትር በማመጣባትም አላመጣ።
አንቺ አጠጭ እንዲሁ ምን ግን አንድ ብትጠጭ እንደው ዛሬ ቀምሰሽስ የፈለገው ሆኝስ እንዲሁ ይሄን ቤት ባንድ እግሯ ውስጥ እንዲሁ የፈለገው ይሁን ጠጭና ጉድሽን ነው እስኪ እሞ ተቆይ
እክቱ ቶ እናቴ ሰብሳቢ የሌለኝ ሰው አደራህ እንደው ሌላ ታምር ይፈጠር ብለህ ነው። እሱ አለው ተው እንጂ እንዲህ ያለው እስኪ ይቅርብኝ። እንዲያው ስጠጣ እንኳን ብታገኘኝ ተቆጣኝ አንተ።
እሙች
እሞት እንዲህ ወንድም ለመቼ ነው ዋጋ ወልመም ሁላ ነው የምልህ።
ለብለነት ኦሮራ
እሞት አይ አንተ ደህና ነኝ።
የሆነሽ እና እንዴት ነሽ?
ደህና ናችሁ? እንዴት ነው ቤተሰቡ? ምሽትህ ሁለመናው እንደው ዘመዱ ሁላ አታያች ወንድም ሚስት ደህና ናት?
ዘመዱ ደህና ነው። ሚስቴ
ትመጣጣ ነበር ቀረች።
እሷ ደህና ናት። እነሱ ደህና ናቸው። እናቴ ትዳራችሁ የኔ ነው እንጂ
ያንተስ ደግሞ ምን ሆነ?
ኧረ
የአይኔ አባ።
አቤት።
የት ሄደሽ ነው?
ማን ነው?
እኔ ነኝ።
ትንቧለ ደህና ነሽ?
እንዴት ዋልሽ?
ደህና ነሽ?
ሰነበትሽ?
እንዴት ነሽ? ደህና ነሽ? የሚቀመስ ነገር ላምጣልሽ?
ተይው በቃ ተይው።
ስሞት
የለም ሲሳይ መጣ።
ሲሳይማ እንዴት የት ሄዶ ሊቀር አምሮታል። ድሮ ይመጣል እንጂ መጣ።
እንኳን መጣ።
የት ሄዶ ይቀራታል?
ተጨንቀሽ ነበር።
ደግሞ ሄዶ ይቅር መውጣቱን እየወጣ እያለ ላይ ይግባ እንጂ ደግሞ ሊቀራት
ማታ ነው የመጣ። ማታ
ያው በይው ያው በይው ቡናው ተነስቶ ምን ብሎ ነው የመጣ። እኔ እንደ ሰዓት ላይ እንደመጣ ሳይሆን አምሽቶ አድሮ እንደመጣ ነው።
ብቻሽ እንዲያ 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 አልሽዋልሽ።
እንደ ጮኽሽ ዋልሽ ብቻሽን።
ያንገብግበውና እንዳንገበገበኝ አልኩ መቼም ይሁን ምን ይደረጋል እንግዲህ አንዴ ጥሎብኛል።
አይዞሽ እስቲ።
እሱን ምን አደርገዋለሁ? መጣ ቤት አለ ብሎ መጣ።
ግን እሺ ማለት መጥፎ ነው እንዴ?
ያትማ ምንም እኮ አልሆነም።
ምና
ረዲያ ምንም በቃ ዝም ብላሽ ነው።
ተጣላችሁ?
ዝም ብላሽ ነው።
ማን ደግሞ ዝም ብላሽ
እሺ በቃ እሺ እሺ ነይ እሺ ቁጭ በይ እሺ ተነሽ እሺ
እና ሸጋ ነው እንጂ
ዋ ባዶ እሽታ ምን ያደርግልኛል?
ተው እንጂ ደግሞ እሺ ማለት እኮ ታዛዥ ናት። መታዘዟ ነው ሸጋ ልጅ መሆኗን ነው የሚያሳይ እኮ።
እሱ ይቅርሽ። እንደው ቁጭ ብዬ ራሱ እኮ መሳሰሪ ታላልኳት እኮ አሰራ መሳሰሪ ስላት እሺ ታዩ ስላት እሺ እንግዲህ ምሳ ልበላ ሂጅ ስሪ እሺ አይ ታዩ እሺ
ግዝገኝ እሺ ታላልሽ ዋልሽ እየተባለ ተገርፋ።
ኧረ ግን እንዴት አይነት እኔ ግራ ገባኝ እኮ አታጓጭ።
የተቆነጠጠች ልጅ መሆኗ የምትታወቅ እንግዲህ እዚህ ላይ ነው።
ምን ተቆንጥጣለች እቺ ሌላ ነገር ነው እንጂ አታጓጭ። እኔ ምንም ጭንቅ
እንደው እሺ ማለቷ እኮ ጥሩ ነው። እንደው ግን ምግብ እንደው አብሲ ስትባል እንደው አስባ አብስላ ለመቆየቷ ብቻ ነው።
እኔ እኮ የኔ ሲሆን እሱ አይረባትም ወይ እኮ ነው የምልሽ።
አትበላም።
እንደው ምንም ነገር በቃ እኔ አላያትም ዝም ብላ ኧረ በፍጹም ምንም ትፈረኛለች።
እየፈራች ነው።
ብትፈራማ ሌላ ነገር ነበር። በቃ ቆፍጠን ያለች ሴት ነው የምፈልግ። በቃ እኔ ቆፍጠን ስትል ነው እንጂ
እናንተ ደግሞ እንደው ነገረ ስራችሁ ሁላ የጠማሚት የጠማሚት የጎደኒት የጎደኒት እንደው በግልባጭ በግልባጭ ነው እናንተ ደግሞ እንደው የምታስቡት።
ደግሞ ምንድን ነው አሁን የግልባጩ?
አህ እንደው አሁን ኃይለኛ ብትሆን እህን ጊዜ የሆነ ነገር ስትላት እንዴት እንዲማረክ እንዴት እንዲማረክ
እሷን ነበር እኔ ባለቤቴ እንድትሆን የሆነ ነገር ስወስን አይ ይሄ ነገር እኮ ከዚህ ሁኔታ አይሆንም፣ ጥሩ አይደለም፣ የሆነ ነገር ይሆናል፣
ባሏን ናቀች ትላታለህ።
እንደው ብትሆንልኝ ነው የምፈልግ።
እንዲህ ብትሆን አልኩ ባሏን እየናቀች ሽቅብ እየመለሰችልኝ ደግሞ ትላታለህ።
በሬው ይሸጥ አልኳት። እሺ
ምን ታርክ ዋ ምን እናቴ አፈር ልብላላት ይዝገኝላት።
ጥገት ትላላለች። እሷን ልሽጣት አልኩ። እንግዲህ ጥገት ይሸጣል። እሺ
እንዴት መጥፎ የሚሆን ሸጋ ነው እንጂ
አሁን እሱ ቤት እሺ እሺ ስለው በቃ ደስ አይለውም። ጩኸት፣ ቁጣ።
የአንቺ እሽታ ይኸውልሽ ትንቧለ እሽታ ጥሩ ነው እኮ እሽታ እኮ ጥሩ ነገር ነው፣ መልካም ነው። ግን የአንቺ እሽታ ትንሽ ቦ ያለ ነው፣ ቦ ያለ ነው የአንቺ እሽታ። እንደው ድሮም ህፃን ሆነን ራሱ እንደው እሺ ስትይ ደሜን ነበር የምታፈኝ። እሞሽ ትንቧለ አሁን ከኔ በላይ የሚያውቅሽ የለም። አብረን ነው ተጫውተን ያደግን። ግን የአንቺ እሽታ እኔ ራሴ ያንገሸግሽኛል። ያንቺ
ምን አረኩ ደግሞ? እሺ ማለት ጥሩ ነገር አይደል?
እንዴት አንቺ እኮ ማለት ትንቧለል አንቺ እኮ ማለት ያኔ ህፃን ሆነን የእናንተን ቤት ቆርቆሮ በድንጋይም በለው ስልሽ እኮ እሺ ብለሽ አብረሽ ድንጋይ እያስወረወርሽ ሰው ነሽ እኮ። የእናንተን ክምር ወስደን ክብሪት እንጫር እሺ እንጫር ታጫጭርኛለሽ።
ዋ እንዴት አይነት ነገር ነው? እሺ ሁሉን
ምን ታርግ እናንተ አንተም እኮ ነው።
እኔ ምን አውቄ አታጓጅ። እኔማ እሺ በቃ ሁሉን ነገር እሺ እሺ ሰለቸኝ።
ግን እንደው ኃይለኛ ነው የምትወዱ ማለት ነው።
ይኸውልህ ኃይለኛ ተደባዳቢ እያልኩሽ አይደል? ሁሉ ነገር ግን ያማዘነች ሁሉ ነገር ያመዛዘነች ሴት ቆፍጠን ያለች
ኃይለኛ የት ደግሞ ተመጣች ደግሞ
ችግር የለውም። እንደው እሱን ደግሞ አልኳትና አታጓጅ። እንደው አንድ ቀን እዚህ ጉንጯን ሳም ማድረግ እሺ እንደው ምን መልስ እንኳን የለም ወይ ድገመኝ ወይ የሆነ ፈገግ እሺ።
እኮ
አሁን ተስሞ እሺ ይባላል።
አንተ ምንድን ነው ብለዋት?
ምን አውቄው እኔ እኮ ግራ የገባኝ እሱ እኮ ነው። አንተ
ተስሞ እሺ
ተስሞ እሺ። እና እኔ እንግዲህ ሲያስብ እኔማ እሽታው ሲበዛብኝ በቃ እንደው አሁንማ በቃ እንደው ልጄን የመሰለች በቃ እኔ ልጅን የመሰለች እንጂ ሚስት ምንም ፍጹም ሚስት የሚባል ነገር አልመሰለች ምንም ዋ ዋ ቤት አፍርሼ ልውሰድ ወይ ስላት እሺ የምትል ሴትዮ ሂጂ ውጭ እናት አባትሽ ላይ ለሂጂ አልኳት።
ልጄ ዋ ምኑን አመጣኸው?
እሺ
ክምር ላይ እኮ ወስደን እኮ የእኛን ከብቶች እናብላቸው ስልሽ እኮ እሺ እናብላቸው ብለሽ እኮ የእናንተ ክምር ላይ ነበር የሚውሉ እኮ የእኛ ከብቶች። በዛ አንቺ ምን ትደረጊያለሽ? ትገረፊያለሽ። አሁን በመነጋታው ነይ ትንቧለል ውሃ ሙላት ሲሞጣ ነይ እስቲ እዚህ ውስጥ ገብተሽ ወይ እሺ ጥውልቅ። አሁን ያኔ ስንት ሰው ነው ተረባርቦ ያዳንሽ እንጂ ሄደሽ ነበር እኔ ሌላ ሀገር ትንቧለል እንዲህ ይሄን ገደል ዝለይው እሺ ጥንቡቅ እየሄድሽ
እኔ እኮ አታጎች እኔ ግራ ገባኝ። በትዳር ህይወት ባልና ሚስት ሲሆን እኔ የሆነ ነገር ሲሆን ስታግዘኝ በሀሳብም በሁለመናው ተጎኔ እሷን ሀሳብ ስንከፋፈል ነው ጥሩ።
እሱስ ነው
ምን እኔም ከፍ ልበል እሷም ዝቅ ትበል እያልኳት
ጠቀሚውን ተስጭኝ ማለታለሽ ሰው በዝቶብኝ
ሰው በዛ። እሺ ትርፋልና ነው እንዴ አንቺ ካልሆነ እሱን እሱን ውሰጂው አንቺ ሙሉ ሙሉ ይሄን ውሰጂው።
ሳትመጣ እዛ እሺ
እንቺ ስንት ነው የፈለግሽ?
ዝም ስጭኝ። እሱ ነው ሞልቶብኛል።
እንቺ ደግሞ የዚህ እንዳያንሳይ ደግሞ በይ ስጨርሽ አምጪው።
በይ
አታጓጅ።
አቤት።
እንደዚች እንደዚህ ልጅ እንደው ሻይ ቤት እንደከፈትሽለት በቃ እንዲች አይነት ቆፍጣና በቃ ቆፍጠን ያለ እንዴ።
እኔ እኮ የለሁም የከፈትኩላት፣ ራሷ ናት የከፈተች። እንግዲህ የእህቴ ልጅ ናት።
ይህች
የእህቴ ልጅ ናት።
እና የእሷ ዞሮ ዞሮ አንድ አይደል ሲጀመር፣ እንደውም ብቻሽን ከምት ሰው ተበዛባት ሄደሽ ማገዝ አለብሽ። ይኸው ሂሳብ ትከስራላችሁ። አሁን እንግዳም ስለሆነች ሂሳብ ይዘውባት አግዣት አግዣት።
ምንም አትል ጎበዝ ናት። የኔስ ገቢያስ የዚህ የኔሳ
ያንኛው ሴንቸር
የእሷ ነው እኮ የምልህ።
እንዴ አንቺ ሽታ የከፋ ነው፣ ገደብ የለውም። ገደብ አልባ ሽታ ነው ያለሽ።
እኔ እኮ አብዬ ለሽታ የፈጠንሹኝ እሺ በይ ሲለኝ እሱም እሺ ስለው ደስ ደስ ይለው ነበር አብዬ። ለዛው እኮ ነው።
አሁን እኮ እሽታ እኮ ጥሩ ነው ብዬሻለሁ። ያንቺ እኮ ቦታ ለመለየቱ ነው እሽታ እኮ ያናደደን ቦታ አለየም። አሁን አብዬ አባትሽ ነው። እሺ እሺ እንዲህ አድርጊ፣ እሺ ውሃ ቅጂ፣ እሺ ቤቱን ጥረጊ፣ እሺ ይሄ ደስ ያሰኛል እኮ ግን ለባሎች ግን እሽታ አያዋጣም። ጠመም አድርገሽ ነው መመለስ ያለብሽ። እንዲህ አድርጊ ጠመም። እንደውም በተለይ ለሲሳይ ሲሆን ጠመም ብቻ ሳይሆን ወልገድገድገድ አድርገሽ ነው መመለስ ያለብሽ። ለሲሳይ አይነቱ ደግሞ ለሱ ቢሆን እንኳን ጠመም ያለው ይበቃዋል። እሱ ደግሞ ታይቶ ደግሞ ወልገድ
እና ምን ልበል አሁን ተንግዲህ ምን ልበለው?
ከዚህ በኋላ ይኸውልሽ ልምከርሽ፣ አሁን ሌላ ማንም አይመክርሽም።
ማን ይመክረኛል?
እማውቅ እኔ ነኝ። እሱ ቢሆንም እንዲህ በሽታ አንፍረሽዋል። እኔ መቼም አንፍረሽኛል። እንዴ ይኸውልሽ ከዚህ በኋላ እሺ አንዴ መቼም ለምዶብሻል። እንድትለምጂ ለአንድ ሳምንት እንዲህ ይሄንን እምቢ እንዲህ አድርጊ እምቢ እንዲህ ሁኚ እምቢ።
በየሀገር ውስጥ ትንከራተት ኑራ አሁን እርምህን ደግሞ ተምትንጎላለይ እዚህ ጀምሪ ብዬ ወረቲትን ሁላ ሰጣጥቼ ብላት እንዲህ አላውቅበት ብላ አንተ ስቅየት ስትል ነው የኔ የከረመች።
ሻይ ቤቱ የእሷ ነው።
የእሷ ነው። ሰነበተች እኮ እንደ የጀመረች እንደው አሁን ሰው ሊለምዳት ነው መሰለኝ። በይ ሰሞን ዋ
ምንድን ነው ምንድን ነው የማየው?
እነሱ ማለት ምን
አታጓጅ አታጓጅ ቁጥር 2 ሻይ ቤት እኮ ነው።
ምኑ
እዚህ ግን እንትኑ በር ላይ የተለጠፈ ያንቺ መስሎኝ አይደል?
ወረቀቱ ነው። የኔማ አታጓጅ ነው አስብዬ አስጣፍኩት። ይሄንን አታጓጅ ሻይ ቤት ብዬ ነው ያስጣፍኩት።
ኧረ ግን እኔ አታጓጅ ነይ እስኪ ይኸውልሽ፣ እኔ እኮ ባለ
ከድሮ እኮ ነው የነበረ። አንተ ዛሬ ነው እንዴት የተወረ ግድል።
ኧረ ይኸውልሽ አታጓጅ፣ አንቺ እኮ ያንን ቤት ራስሽ የከፈትሽው መስሎ ነው እያስፋፋሽው። አታጓጅ ቁጥር 1 ይሄ አንድ ቤት፣ አታጓጅ ቁጥር 2 ብለሽ እዛ የከፈትሽ መስሎን እኮ
የለም አልከፈትኩም።
እየቀለድሽ ነው።
እሙት እኮ ዋ እኔ ልሙት ደግሞ ሁለተኛ ደግሞ
እስቲ በይ እምቢ በይ እስቲ እምቢ
እስቲ በይኝ የሆነ ነገር
ትንቧለል ተነሽ
እምቢ
ለስለስ አድርጊው እንጂ ቃሉንም እንደው ጠርተሽው አታውቂም እስከ ዛሬ። አፍሽ ላይ ራሱ እንዴት ነው የሆነ? ወይ ጉዴ!
እምቢ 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 ነው የምልህ እንግዲህ
እንዲህ መደዳኑን አይደለም እንደ እሽታው መደዳኑን አትበይው። አሁን መጥቶ ትንቧለል እንዲህ አድርጊ እምቢ አላረግም
ፊቴን እያልኩ እንደዚህ እንደዚህ
እሱ እንደ ምርጫሽ ነው ብታረጊ ይመረጣል። እምቢ እንዲሁኝ እምቢ አልጋውን አንጥፊ እምቢ
አንጥፈው ልበለው
ያንጥፈው ምን ይሆናል? እምቢ ያነጥፈውስ ምን እንዳልሆነ ምን ሊጎልበት እምቢ እንትን ውሃ ቅጂ እምቢ ሂድ አሞኛል አምጣልኝ ራሱ ያምጣ ይቅዳልሽ እንደው እምቢ።
እምቢ ብቻ
ኧረ ምንድን ነው
አታጓጅ? ይኸውልህ ይህች እኮ አብሮ አደጌ ናት። አብረን ያደግን እንደው ወሳኔ በእድሜ በበልጣትም አንድ ላይ ነው ያደግን። አሁን ዝም ብለህ አልኩህ በየሀገሩ ስትንከራተት እንዲሁ አሳዘነችኝና ወረት ሰጥቼ ምን ብዬ እዚች ላይ ጀመሪ ብዬ ጀመረች።
ምንድን ነው የምትይኝ? አታጓጅ አታጓጅ ቁጥር 2 ሻይ ቤት ተብሎ እኮ ተከፍቶ ማለት ነው። ጓደኞቻችን እኮ ጨምረን እኮ እዛ ነው ስንጠጣ የሰነበትን እኮ ያንቺ መስሎ ነው።
ቁጥር 2 ተብሎ
ያስፋፋሽ መስሎ ነው እዛ የምንጠጣ።
አታረገው
ተፈለሽ ሄደሽ አንብቢው።
እጎ አታረገው ምን የማላነብ አላነብም እኮ
አንብቢው እንጂ ዋ ማለት እስከ ዛሬ ሁሉ ሂሳብ የምታስቢ ዝም ብለሽ ነው ባቦ ሰጥ ነው።
ዝም ብዬ ነው አውቀዋለሁ። እንደ ሂሳብ ከተባለች አንድ ባንድ አጠፋኝም።
አይ ጎበዝ ጎበዝ ነሽ ግን ሄደሽ ይኸው
አታረገውም አንተ
አታረገውም ትላለች። ምን
ለካንስ እኔ እኮ በሰሞን ገበያ ቅዝቅዝ ብሎብኝ ግራ ገብቶኛል። አንተ
እዛ ያንቺ ነው ብዬ ባለፈው ሻይ እኮ የከፈልኩልሽ ያንቺ የአዲሱ ቤት ማረብረቢያ ብዬ አይደል?
እንኳን ደስ አለሽ አልከኝ። ለዛ
ሂሳብ እርግጥም አድርጌ ሰጧት
እና እንኳን ደስ አለሽ አልከኝ በዚያ ነው።
ሌላ ምን ደስታ አለ አዲሱ ሻይ ቤት?
ኧረ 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 ቆይ ትምጣ፣ ቆይ ሰው ይውጣ። እኔም እብድ አይደለሁም፣ እኔም እብድ አይደለሁም። ተሰው ጋር አብሬ አላብድም።
እሽታ አይደል የመረረው? እሽታሽ እኮ አገር ያስመረረ እሽታ ነው ያለሽ። ስለዚህ እምቢ እንዲህ አድርጊ እምቢ፣ እንደዛ አድርጊ እምቢ። እስኪ እምቢ በይ እኮ እምቢ በቃ እንዲህ አንድ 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 ሽታ እንዳልሰማ ከአብዬ በቀር።
መጭናቁ እምቢ
አብዬ ጋር ስትሄጂ ደግሞ እምቢ በይ አሉሽ። አብዬ ጋር እሺ ነው።
እንዳይለምድብኝ እንጂ።
አይለምድብሽም። ይኸውልሽ እሱን አብዬን እሺ ትይዋለሽ። እሱ ባለውን ግን እምቢ፣ እንደዚህ አድርጊ እምቢ፣ ሂጂ ተነሽ እንደዚህ አድርጊ እምቢ፣ ጥሪ እንሂድ እምቢ፣ እንደዚህ አድርጊ።
ጥሪ እንሂድም ሲለኝ እምቢ ልበለው?
እምቢ በይው፣ እምቢ በይው በቃ እሺም ትባል ቃል ካፍሽ እንዳትወጣ።
እኔ ተጣይ ብዬ አይደለም እኔ
ተጣይ ብለህም አይደለም ግን እንዴት ቆይ ሰው ይውጣ።
አንቺ ደህና አልነበርሽ? አንቺ ነፈዝ ሆነሻል።
ኧረ ገረገ እኔ እኮ ይኸውልህ እሱ ባለው እኔ እኮ ምን አባቴን አውቄ ነይ ስሪ እምቢ አለኝ ገበያው ስትለኝ አላውቀሽ ብሎ ነው ሰው አለምድሽ ብሎ ነው የምታውቀው ነው። በገበያ ቀን ይሄ ደጅ ሁላ ሰው ሲሆን ሂዱ እዚያ እኔ ሲያቅተኝ ሂዱ እዚያ እያልኩ የምሰድ
እንደው ታላንድ ተሽከረከረች። እኔ እኮ ታላንድ እንደዛ ስል ደግሞ እዚህ ላይ ና አለችኝ እኮ አሁን ና እኮ ና አለች። ምን ቀረ?
ናይ እንደውም ተቤት አስወጥታ ልትወስድህ
እንጀራ ሲልም እምቢ ልበለው?
እምቢ በይው። ምን አንድ ሁለት ቀን ሳይበላ ቢቀር ምን እንዳልሆነ እምቢ በይው።
እንግዲህ እህልም
ይሄንን አይተን ደግሞ ይሄ ወልገድ ያለው ጠመም ያለው ጠመዝመዝ ያለውን ደግሞ እንፈጥርልሻለሁኝ፣ እነግርሻለሁኝ።
እሺ።
ይሄ ለሲሳይ አይነቱ ደግሞ ተንከሲስ እሱ አንፍሮኛል።
አንቺ እምቢ ነው የምትይው ሁልጊዜ?
እኔ ሲሳይ እምቢማ ቀላል ነው።
ምንድን ነው?
ጠመም አይደለም ወልገድገድ አድርጌ ነው የምለው። እሱን ሌላ ጊዜ እምቢ ልመጅና ደግሞ ወልገድ ያለውን አስተምርሻለሁ ለሲሳይ አይነቱ።
ምን አይነት እንደው ይሄ ብልግና ነው። አታጓጊ ለእሷ ብለሽ ይሄን ያህል ሁሉን ነገር
አንተ በገንዘቤን አንተ ገንዘቤን አውጥቼ ሰጥቼ ንብረቴን አውጥቼ ሰጥቼ ብርጭቆዬን አካፍዬ ያለኝን ነገር እኮ አካፍዬ እኮ ነው እስከምትገዢ ብዬ እኮ
ሌላ ሁሉ ብትያት ምስት ልጅትማ ምስት እኮ ናት። አታጓጊ በሬ ሌላው ቁጥር 3 ሁሉ ልንከፍት ነው ብላ ቤት በሬ ገበያ እየፈለኩላት በታች ለፍንጡር በታች እንደው ኃይለኛ ቦታ ምን አይነት ይህች በሬ ናታ። አይ ሰው አይ ሰው እንዲሁ ሰውን እኮ ቀብሮ ነው ማመን የሚባለው እኮ እውነት ነው። ሰው ቀብሮ ነው ማመን።
ኧረ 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 ብቻ ሰው ወጣ።
አታጓጅ። አሁን ዝም ብለሽ አንቺ አትናደጂ።
ምን አልናደድ ምን አልናደድ።
ተይው ዝም በያት።
የኔ ገበያ ይሄ ነበር እሱ ባለው
እኛ ነን አይደል? ምንም ችግር አታስቢ። መስሏት ነው።
አዎ ሰውማ ጠቀምናት ብሎ እዚያ ይዘው ይገባል። ምንጊዜም የእሷ እየተባለ
እናንተ እዚህ ቤት ሲሳይ ሲሳይ የለም።
አቤት።
እንዴት ነሽ?
መጣሽ?
ደህና ነሽ?
እንዴት ነሽ? ደህና ነሽ?
ደህና ነኝ። ሲሳይ የለም እናቴ?
የለም።
ፈልጌው ነበር እንደው ለሆነ ለጉዳይ ነገር።
ውበት እሙች ከዚህ ሁሉ እንዲህ ከምትመላለሽ ይኸው ይሁን ወጥቼልሻለሁ። ግቢ ግቢ እሙች። አንቺም ግራ ገባሽ በመመላለስ ቅጥሽን አጣሽ። አንቺም ግቢ። እንዴት ነው ቤቴ አይደለም በቃ ብለሽ የናቅሽውን የተውሽውን ትዳር እንዲህ 10 ዙር የሚያመላልስሽ ምንድን ነሽ አንቺ ግን? ዋ
አንቺ ምንድን ነሽ?
አንቺ ራስሽ ምንድን ነሽ? ምንድን ነው ወረቀቴን የቀደድሽው?
እንዴት አታጓጭኝ ብለሽ እዚህ ትለጥፊያለሽ? እንዴት ስሜን ትለጥፊያለሽ?
አሁን ይሄ አታጓጭ ነው የሚል?
ኧረ ማን ነው የሚል?
ኧረ ተረጋጊ፣ እኔ ላሳይሽ። ይሄ እኮ ሙሉ ሻይ ቤት ሻይና ዳቦ ነው የሚል።
ኧረ ደብ ላይ አንቺ ደብ ያርግሽ፣ አንቺ አደራሽ እንደው መጣባችን እንዴት ማስተያየት እንዴት ያቅተኛል?
መጀመሪያ ራሽን ደብ ያርግሽ። አሁን አታጓጭ ነው የሚል?
ማንበብ ባላውቅ እንዴት ማመሳሰል ያቅተኛል?
እና እባክሽ የኔ ስም ብቻ ነው በሀገር በቀዬው ያለ ያልሽ
እና እንዴት ኧረ አንቺ እንደው ምን አይነት ነሽ አንቺ? እንደው እንዴት ምን የነካሽ ነሽ? አደራ
ራስሽ ምን የነካሽ ነሽ? ምን የነካሽ ነሽ ራስሽ?
ጭራሽ ጭራሽ እንደው ደጀ ላይ አምጥቼ ሰተት አድርጌ አምጥቼ እንደው አደራሽ በእኔ ስም ተከፍቼ እንደገና
ሲጀመርም እኮ የእናቴ እናት አታጓች ብሎ ነው የሚጠሩኝ። አይ ስላልነገርኩሽ ስላላወቅሽ ነው እንጂ። አዎ ለሻይ ቤት አታጓጅ እየተጠቀምኩት ሌላ ሌላ ደግሞ ሙሉ ብዬ እጠቀመዋለሁ። ስለዚህ ሳታውቂበሽ እንዲህ እንዲህ አትበይ።
ኧረ ይህች ቀንደም
አንቺ ድሮም ሰው ሲወድ ሲለወጥ አይወድም። አውቃለሁ።
አዎ እኔማ ትሰሪያለሽ ብዬ ሰው መስለሽኝ ዕቃዬን ሁላ እያወጣሁ
ሰርተናል ሰርተናል።
ዕቃዬን ሁላ እያወጣሁ ሰጥቼ ሰው መስለሽኝ ሰው መስለሽኝ
አንድ ቀን አንቺ ተገዝቶ ደግሞ አንድ ቀን እንዳይቀር ውሰጂልኝ። አየሽው፣ ተሰርቷል ተሰርቷል።
ደም ነሰረሽ እኮ ብያለሁ። ልታይ ነው ነገ ማልዳ
እናያለን።
በማን ስም እንደሚሰራ በማን ስም እንደሚሰራ።
አልፈልግልሽም።
ውሰጂው። ቀን ሲወጣ እንዲያውስ ቀን አወጣሁሻ።
ሰው መስለሽ
ሰው አረኩሻ ሰው አረኩሻ።
ውሰጂው፣
ምን ታረጊ ሰው ኮንሻ በእኔ ዕቃ ሰው ኮንሽ።
ምን ይደረግ? ቀንድ ይብቀልብሽ። ውሰጂው።
ምን አድርግ ነው የምትይው ግን ሲሳይን? ምንድን ነው ችግርሽ ከሲሳይ? ሚስቱ እኮ ነኝ።
ሚስቱ ነሽ እኮ አውቃለሁና።
እና
እና እኔም እኮ የልጅ አባቴ ነው። ምን
ምንድን ነው የሚያመላልስሽ? ወይ ነይ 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 ግቢ እሙሽ ነይ ግቢ፣ እኔ ልውጣልሽ። ዋ ምንድን ነው እንዲህ የሚያደርግሽ? አስር እየመጣሽ በሳምንቱ መመላለስ፣ ሲሳይ አለ ወይ መመላለስ፣ ሲሳይ አለ ወይ መመላለስ። የለም የለም፣ ሲሳይ የለም።
የልጅ አባቴ እኮ ነው እና በመላለስ ምን ችግር አለው?
ዋና ብትመላለሽስ ቅጥ ይኖርሽ እንጂ እናቴ ትዳር ያለሽ ሰው እኮ ነሽ። እሱም ትዳር አለው እኮ ሰተር በይ እንጂ።
ተይ እንጂ ቅጥሽን የማያጣሽ አይና አንቺ ነሽ። እኔ እኮ ከፈለኩ እኮ ትቼው አልወጣም ነበረ። እኛ እኮ በቅጥ አድርገን በቅጥ የሆን ሰው ነን። ቅጥሽን የማያጣሽ አንቺ ነሽ።
ለምን ልብስሽን ይዘሽው አትመጭም? ላምጣልሽ ልሂድ ነው የኔ ልብስ ላስወጣው መጀመሪያ።
መጀመሪያ ሲጀመር መጀመሪያ እኮ ሰጠሽኝ አይደለሽም። ምን ራሳችን ፈቅደን ወደን መሰለኝ እኮ የተለያየ።
አሁን ወዳችሁ ፈቅዳችሁ ከተለያያችሁ አሁን ምንድን ነው እንዲህ የሚያደርጋችሁ? ሁለታችሁም ባለ ትዳር ናችሁ። ስትራትሉ እንዴት
ያማክረን ችግር አለው? ልጅ አባት አይደለም።
ምኑን ነው የሚያማክርሽ? ሲሳይ ማንም የሚሉት አማካሪ ነው።
ቆይ ሌላ ቀን እንገዛለን።
ምን ምናምን ተነሰረሽ ማርገብገቢያ እንኳን የሌለሽ ሰው ነሽ።
እገዛለሁ፣ ነገ እገዛለሁ።
ምን ምናምን በገዛገዘሻ አንቺ
ምተወው ሻይ ቤቱን ላንቺ ብዬ ምተወው፣ ላንቺ ስም ብዬ ሻይ ቤቱን ምተወው።
እንዴት ተው እኔን አውርጂ አውርጂ። አንቺ ከዘራዝር ነግሬሻለሁ። እኔ አንቺ በእጄ ነው የምትጠፊ። አታውቂኝማ አታውቂኝማ። አታጓጅ ማን እንደሆነች አታውቂማ። ማንነቴን ነው የማሳይሽ።
ያ ሁላ ስም
ነግሬሻለሁ። አንቺም ብሎ ሙሉ
ምን ሆናችሁ ነው?
ሙሉ ከሆንሽ ምን በስምሽ አትጠቀሚም።
ኧረ ምንድን ነው አታጓጅ? እስኪ ቆይ
ብለሽው ስንት አብሯ አላሰረኝ አለች አላሰረኝ አለች።
እሺ
ሰው መስራት አይችልም። ሰው መስራት አይችልም።
አንቺ ቆይ እሷ አለችም ወይ ከዚያ ሁሉ አምጣ እንጂ እንደዛ ስታደርግሽ የነበረ
አየሽልኝ አየሽልኝ።
ምንድን ነው የሁሉ ነገር?
ይኸውልሽ ይኸውልሽ እትዬ አልማዝ የሚሰራው ስራ ይኸውልሽ፣ አታጓጅ ሻይ ቤት ቁጥር 2 ብላ ሰው ሁላ ሲመጣ ኑዚ ሌላ ከፍታለች ኑዚ ግቡ እያለች እየተጣራች እያስገባች እኔም ባዶዬን አፌን ከፍቼ ቁጭ ብዬ እውላለሁ። እሷ ኑዚ የእሷ ነው ይኸው
አታጓጅ።
ይኸው ቅድም አያት አያቴ ቅማንቴ ሲጠሩኝ አታጓጅ ብሎ ነው ያወጡልኝ። ስለዚህ የእሷ ስም ብቻ አይደለም።
ይኸው ይኸው
ማነው ደግሞ አንቺን ደግሞ አታጓጅ ብሎ ያልስምሽ?
ይኸው ይኸው ቁጥር 2 ብላ እኔ ባላነብ አስተያይቼዋለሁ። ተዚህ ላይ አመሳስየዋለሁ አመሳስየዋለሁ።
አትስሚያት። ምን ነው ያንቺ ስም ብቻ ነው እናቴ
ሂጂማ ታጉ አንቺ አስመሳይ። ሂጂ ግቢ ሂጂ ሂጂ ግቢ አንቺ ሂጂ ሂጂ ግቢ። እንዴት እንዴት ነው የሚያደርግሽ አንቺ? እንዴትስ ብትሆኚ እንዴት በስሟ እንደዚህ ታደርጊያለሽ? እውነት እንዳለችኝ እኮ ነው። እንዴት እንዴት ታደርጊያለሽ አንቺስ ቢሆን እሷ አይደለችም ወይ ሁሉ ሰብስባ መጣ በየሀገሩ ተንከራተትሽ ነይ ሰው ሁኚ በየሀገሩ አትሂጂ ብላ መጣ ይሄ ሁሉ ዕቃ ገዝታ ሰጣ እንዴት የምታደርጊ?
ደግሞስ ምን ችግር አለው በስሟ ቢሰራ?
የአንቺ ባለቤት አያማክርሽም? እንዴት እኔ ባለቤት ከየመጣሽ አማክረኝ አማክረኝ ምክክሩስ ቢሆን ምንድን ነው እኛ ማንሰማው? የአንቺ ባል የእኔ ሚስት የማልሰማው ደግሞ ምክክር ምንድን ምክክር ቢኖር ነው ይሄን ያህል?
ጦጣ ባለቤቱን አስወጣለ። ይኸውልሽ ካማረብሽ ይመርብሽ፣
ካላማረብኝስ ምን ልትሆኚ ነው? ታስወጪኝ ነገሩ ምን ታረጊ ምን ታረጊ? ይኸውልሽ አክብሬ አናውቀውም እንዴት የገባንበትን ቤት ባዶ ቤት ጥለሽለት ወጣሽ። ገብቼ ባሰናዳሁት ደግሞ አሁን ነይ ግቢ።
እንገናኛለን። ይኸውልሽ የተፋታም እኮ ተመልሶ ይገናኛል። አታውቂ ቤት
ይገናኛል። ግን የእናንተ ባሰ ባሰ ሰተር በሉ ድንበር ጣሳችሁ እንጂ ይገናኛል።
ልቀቁኝ ማለት ነው። በሰው ቤት ገብቶ እንደዚህ ማለት
አህ ነይ ግቢ ነይ ግቢ። እኔ እንደወጣልሽ አይደል የፈለግሽ? ነይ ግቢ። ምንድን ነው እንዲህ የሚያደርግሽ? ቆይ አንቺ
መሽቼ ወጣ ነበረ ከፈለኩት።
ማን የሚሉት አማካሪ
እኔ እኮ ይኸውልሽ 80 ቀድጄ ሌላ 80 ያዝኩ ሴት ነኝ።
ከያዝሽ ለምን አርፈሽ አትቀመጭም እኮ ነው ችግሬ።
ተሳስተሻል። ላይ ያበልሽ ዝም ብለሽ አእምሮሽን ሌላ ነገር አታሳስቢው። እኔ የፈለኩት ለጉዳይ እንዲያማክረኝ ከጎኔ እንዲሆን የፈለኩኝ እንጂ ሌላ ጉዳይ ከሆነ ተሳስተሻል።
የ80ውም ሰዓት እኮ እንዲያማክርሽና ከጎንሽ እንዲሆን እኮ ነው የፈለግሽ አይደል?
አትንጨርጨሪ በገዛ ስምሽ ዋ
የሚያደርግሽ
እሷም የራሷን ገበያ እኔም የራሴን ገበያ የምንሰራ ምን ችግር አለው?
በሰው ስም ይሰራል እንዴ?
ምንም ችግር አለው? እንዬ
ይሄንን ስታደርጊ እኮ እንደዚህ እንደዚህ ብሎ ላማክርሽ ተብሎ ይባላል። በገዛ ስምሽ ሙሉ ብለሽ አታደርጊ።
ደሞስ የእሷ ስም ብቻ ነው በሀገር ያለ፣ በቀን ያለ የእሷ ስም ብቻ ነው ሞልቷል። አታጎሽ የሚባል ስም ሞልቷል። ስለዚህ
እንዴት አታጎሽ ቁጥር ሁለት ብላ ከፈተሽ ነው እኮ የምትል። እዚያ አታጓች እዚያ አታጓች ይባላል።
አሁን እንዬ አሁን ምን ያግሽ ነገር ይኸው አታጎች ቤት ተለጠፉ አንስቼ ነው ይኸውልሽ ይሄን ሁላ የሰራው ማለት ነው።
ነውር ነው ነው የምልሽ።
እኔ ሙሉ ብዬ ብከፍት እንኳን ሰው ሊመጣ ላይ ጎደሎ ነው የሆነ የስም ጎደሎ።
እህ በስም ነው ወይ የሚነገር? በስም ተሆነ ለምን እንግዲህ አልማዝ ብለሽ አምጥተሽ አትለጥሽም የእኔን ስም?
እንዴት አድርጌ አንቺማ አይመጣልኝም እንጂ የት ነሽ የት ነሽ ሲባላል ታታጎች አረቂ ቤት ታታጎች ሻይ ቤት።
ምንም የማይመጣ ይመጣል። እድሏ ግንባሯ ነው ያ።
ኧረ በስም
እኔ በስም ያለም እንዴት እሺ ነግጄ ያን ያህል ጠጅ ቤት ከፍቼ ስንት ነገር ሳድርግ ነው።
አሁን እኮ አልማዝ ብዬ ብከፍትበት የአንቺ ጠጅ ቤት ነው፣ የኔና የሷ ደግሞ አረቂ
እንዴት አልማዝ ሻይ ቤት ብትለሽ ብከፍች ነውር አለው?
ሲጀመር ደግሞ አታጎች መክፈት መብቴ ነው።
አትችይም። በሰው ስም አትችይም። በሰው ስም አትችይም። ሲሆን ትልቅሽ ናት ባከበርሻት ተቆጥተሽ ተይ ተይ አላውቅም ብዬ ነው ተሳስቼ ነው የኔን እምቢ ሲለኝ ጊዜ በስምሽ ነው ወይ ብዬ ሞከርኩት ብትያት ምን ይሄን ያህል አገር እንዲህ አገር እስከሚሰማ ድረስ የምትጣሉ?
ይኸው ባስብላት የለ የኔ ሲሞላብኝ ወደ እሷ የምሰጣት፣ የኔ ሲሞላብኝ እኮ ለእሷ ነው አሳልፌ የምሰጣት። ሄዱ ታሷ የኔ ሞልቶብኛል ብዬ እኮ ነው የምሰጣት።
እሷስ እንዲያ ስትላል የከረመች።
ኧረ እሷስ ባሰ
ነውር ነው ነውር ነው። እንዲያውም ችላሻለች።
ቆይ እንዬ እንደዚህ ይደረጋል? ገና በስሜ ተከፈተ ተብሎ እንዴት ዕቃ ይወሰዳል?
እንዴት ነው ይደረጋል? ይደረጋል። እንዴት በስሟ ትከፍቻለሽ?
ዙሮ ዙሮ ችግር የለውም። እኔ የሰራው ሰው ነኝ። ነገ ሁሉን ዕቃ ሙልት አድርጌ
አሁን አርፈሽ ስሪ።
ነይ በቃ አግቢው፣ ተይው። ሰውየውንም እንዲህ አታንገላቸው፣ እሱንም እኔንም እዚህ አታቃጥሉ ሁለታችንን።
ከፈለኩት ይኸውልሽ ስለማልፈልገው ነው እኮ የተፋታን።
ወይ ፈጣሪ ነገሩ እናንተ ምን ታረጉ? ስትመጪ ነይ ግቢ እልሻለሁ፣ ስትወጪ ሂጂ እልሻለሁ። ትዕግስተኛ ሆንኩብሽ። ትዕግስቴ አናቴ ላይ ሲወጣ ግን ይብስብኛል። በዛ በዛ አሁን በዛ በቃ አቃተኝ፣ አልቻልኩም። አሁን አልቻልኩም።
ታነቂ ካልቻልሽ እሞ ጭርቅቅ በይ።
ኧረ
እኔ እንደው መምጣት አልተወውም። የልጅ አባቴ ነው። ንገሪኝ ካልሽ እንደውም እኔ ይኸውልሽ እኔ በእንትን በጸባይ ይሆናል ብዬ ነው እንጂ ከፈለኩኝ
ያንቺስ ከፋ። ነይ ግቢ እኮ ግቢ እሱን እኮ ነው የምልሽ።
እገባ እኮ ነው
ነይ ግቢ ነይ ግቢ ሙች እሱም የለም ገብተሽ ቆይው።
ግቢ ምኒቱን ያመጣው
ነይ አቀራርበሽ ቆይው።
ይህች እኮ ሲንደራ
ኧረ አንቺንስ እንዴት እንዴት ሊያርጎ ሊደፋሽ ነው? ኧረ አሟሟትሽ ከፋ። ኧረ አሟሟትሽ ከፋ ያንቺስ። ኧረ ወይ ጉድ! 80 አለኝ 80 ካለሽ ዘርፈሽ አትቀመጭም። እች ቅንቅናም ኧረ
ብራልጣም ሸጌ ብራልዬን ብራልዬ ትመጣለህ ብዬ ብራልዬ።
ሰላም ነው?
እንዴት ዋልክ?
እግዚአብሔር ይመስገን። ደህና ነሽ? አመሸሽ አንቺ?
ደህና።
በይ እንግዲህ እሺ ምናምን አያስፈልግም። እንግዲህ እኔም ስለፋ ነው አልኩ። እራት አቅርቢልኝና በልቼ ልተኛ።
ይድረስ እንጂ ረጋ በል። ይድረስ ረጋ በል።
እንዴት
ይድረስ ነው ያልኩህ እኮ በሌላ አማርኛ አይደለም ያወራው።
በባዶ ተምቆይ የሚቆረጥም ነገር ወይ ጥሬ ነገር ካለም ስጭኝ።
ቆይ ይሄን እያቁላላሁት ነው። ይሄ ሲደርስ ትበላለህ።
እንዴት ምን እየሰራሽ ሆኖ ነው?
ቀስ ብሎ ይፍላ።
ምን እየሰራሽ ሆኖ ነው?
ወጥ አይታይም። ወጥ
እስቲ ምን አለው? ምን እያቁላለሁ ነው ምናምን ምን ነገር አለው?
ገና ሽንኩርትም አልጨመርኩ ዘይትም አላረኩበት። ቀስ ብሎ ይፈላል። እንዲሁ
እና ያኩ ወጥ አይደለም ገንፎ ውሃ ሙቀሽ ገንፎ ልትሰሪልኝ ነው እንዴ?
ገንፎ አምሮ ነው።
ኧረ እኔ አላልኩም። አይ ለገንፎ ነው ወይ ነው የምልሽ። ግን ደህና ነሽ አንቺ?
እንዴ ስታይ ደህና አልመስልም?
ኧረ አይ ደህና ነሽ ብዬ ነው።
እዋ
እ ወይ ጉድ ወይ ጉድ ወይ ጉድ!
በራስሽ ገንዘብ ስሪ። ስትሰሪ ግን ወይ ሙሉ ወይ አልማዝ ብለሽ ነው።
እኔ በእኔ ስም ጎደሎ ነው የሆነ። እኔ በእኔ ስም ብሞት አልከፍልም።
እኮ ታስጠይቅሻለች እኮ ትጠይቅሻለች እኮ።
ምን የእሷ ብቻ ስም ነው ያለ? የአህቶች አታጓች ብሎ ነው ያወጡልኝ።
እንዴት እኔ ተኔም ቀድመሽ ተወለድሽ እና አንቺ አወቅሽው?
እንዬ አንቺ አልሰማሽም እንጂ አታጓች ነው ስሜ።
አልተባለም። አሁን አርፈሽ ተቀመጭ። በስም ሆነ እንደ ንግድ ደግሞ ሲሆን እንዲህ እንዲህ ላርግ እስቲ ይሄን ምሪኝ፣ ይሄን አርጊልኝ እህቴ ጠፍቶብኛል፣ ገበያ የለኝም የማረገውን ሲሆን እሷ የማሰራውን ነገር አንቺ ዳቦሽን እየጋገርሽ ይሄንን ምንድን ነው የሚሰራው ቦምቦሊኖን ምናምን የሚሰራውን ሰርተሽ እሷ ላይ እየወሰድሽ እየሸጥሽ ነው እንጂ ደግሞ ይሄን አንድ ላይ እንደሆናችሁ ደግሞ ትጣሉ። ከዚያ ግድስ ተሰደሽ ደርስበት ነይ ብላ ሰርተሽ ተለወጭ ብላ አመጣ ሰው ባረገችሽ ነው እንዴ የምታረገው?
አላስቀምጠኝ ነው ያለች። እንደው እኔ አንቺ
አውቃታለሁ፣ አታጓጭ፣ አሳድጊያታለሁ፣ አውቃታለሁ። አንቺ እንደዚህ ነገር የለም።
በቃ እኔ ነኝ አውሬ አየሁ።
አንቺ ትንሽ ነሽ፣ ኃይለኛ ነሽ። ከልጅነትሽ ጀምረሽ ኃይለኛ ነሽ፣ አውቅሻለሁ።
አሁን ዙሮ
አሁን ቁጭ በይ ላምጣትና ታረቁ።
ዙሮ ዙሮ መስራቴን ግን አልተውም። ነገ ቀይን አሞላልቼ መስራቴን አልተውም።
ስሪ ስሪ። እሷም እንኳን አትለጥፊው።
ይሄንም ነገ አሁንም እለጥፈዋለሁ። እሺ
አልማዝ ብለሽ ትለጥፊያለሽ እንጂ።
ይኸውልሽ አሁን ሰንበቴው ነገ የኛ ስለሆነ አራተኛው እና እህል ውሃውን ተዘጋጅ ይዘነው እንድንሄድ።
የማን ሰንበቴ ነው?
የኛ ነው እንጂ የደረሰን ነበርሽ አይደል?
አልሄድም፣ አይሆንልኝም። ዛሬ ነው የምትነግረኝ? እንዴት አንድ ቀን ሲቀረው
አብረሽ አልነበርሽ? ተራ ሲደርሰው ሁሉ ይታወቃል።
እና ዛሬ ነው ወይ የምትነግረኝ ነው የምልህ። ዋ ሰው እኮ ቀደም ብሎም ይናገራል። ዋ እንዴት ናትና
ይኸውልሽ አንዳንድ ጊዜ ደግሞ ሁሉ ነገር በልኩ ሲሆን ጥሩ ነው። ይኸውልሽ ትንቧለ በልኩ እሽም እምቢም ሲበዛ ይሰለቻል።
እምቢ
እሱ ልክ አለው ነው የምልሽ። ሁሉም ልክ አለው። አብረሽ ቁጭ ብለሽ ስትለምጭ ከርመሽ አሁን ምንድን ነው አልወጣም የምትይ?
እህ ቀስ ብለህ ነው ወይ የምትናገር? ዛሬ ነው ወይ የምትነግረኝ? መጀመሪያ አትናገርም ወይ ነው የምልህ።
ምን ከቤት ነው ሁሉ ነገር የምትወስጂው? ገዝተሽ አታመጪው?
አይሆንልኝም አልኩህ። መስራት አይሆንልኝም፣ አይደርስልኝም።
ባንቺ ቤት እንትን መሆንሽ ነው አይደል? እምቢ ማለትሽ ነው አይደል? ትንቧለ እምቢም እሽም ቅጥ ይኑረው ነው ያልኩሽ። ገብቶሻል? አሁን ደግሞ ይሄ እምቢ ደግሞ ትንሽ እንደወጣ አለ የበላሽበትን የበላንበትን እንዴት እናውጣ?
አለ
የእርሶ ስም ቅድም የተበላበት ነው። የቀድሞ የተበላበት ስም ደግሞ ለእኔ አይሆንም፣ ለጀማሪት አይሆንም። ስለዚህ
እሺ ተይው፣ አሁን ያንም ተይው። አሁን ብቻ በማንም ስም አድርጊው፣ በማንም ስም አድርጊው። እኔ ድግመኛ እዚህ ቤት አልደርስም። ሁለታችሁንም እኔ ላስታርቅ አልቆምም።
እንደሱ አይባልም።
እና ንሽ ነግሬሻለሁ። እኔ ነገ መንገድ አድነኝ ነገ ተጣሉ ሲባል አንድ ነገር ሲባል ብሰማ ነግሬሻለሁ።
እሺ ዙሮ ዙሮ እኔ ነገ ቀይን ማሞላልቼ ገዛልቼ አየሽ አይደል?
ስሪ።
ግን ሰውን ግን አየሽ ሲሰራ አይወድም። እቃውን እኮ ነው አሟጣ የወሰደችው።
እንኳን ወሰደችው ግን ንብረቷ በቃ አሁን አንቺ ገዝተሽ ቃል ብር አለሽ አይደል? በብርሽ ንሽ አንድ ጠብ እንዳልሰማ።
ሞልቶኛል። እሺ ችግር የለም።
ንሽ
እሺ በይ በይ። ቆይ አሁን ይሄ አታጓ ሻይ ቤት የለም እስቲ ጋር የጨምርባታለሁ። አታጓችዬ ሻይ ቤት እስኪ አታጓችዬ ሻይ ቤት። ስለዚህ ምንም ያገናኘን ነገር የለም። አዎ ሙያ በልብ ነው።
እና በበላው ብሰለቅጠው የበላሁት እንደሆነ አይሆንልኝም። አልሄድም አልሄድም፣ አይሆንልኝም፣ አይመቸኝም።
አልሄድም
እምቢ።
እሺ እሱን ችግር የለውም እንነጋገራለን። አሁን ነገ ጠዋት ይልቅስ የድሮ የሚከፈል አለ ሄደሽ እንድትከፊው።
አልሄድም፣ አይሆንልኝም፣ እምቢ። አንተ ክፈለው፣ ምን ትሰራለህ?
እናንተ አሁን ይቺ ከበደ ብለሽ ነው?
አልሄድም አልኩህ፣ አልሄድም።
እሺ በጠዋት መጥቶ ብዙ ሰዓት ቆሞ እንዳይጠራኝ ይመጣል። እየመላኩ ሲመጣ ማጭድ ብሎ ነው እንድትሰጪው ማጭዱ።
አልሰጥም፣ እምቢ።
ኧረ ረጋ በይ፣ ኧረ በልክ አድርጊ።
ሁሉን ስራ እኔ መስራት አለብኝ? አንተ መስራት የለብህም ወይ? ትንቧለል ምን የእናት ነው የአባት ዕዳ ያለባት የምትፈነዳ።
እሺ አሁን እሺ፣ እዛስ አሁን አጎትሽ ጠርቶናል። አመት ባሉ ተጀርሽ አትሄጂም?
አልሄድም፣ አንሄድም፣ አይሆንም፣ እምቢ።
አጎትሽ እኮ ነው።
እና ቢሆን የሆነ እንደሆነ አልሄድም፣ አይመቸኝም።
ተይ እንጂ ሁሉን እኮ እምቢ ማለት ይኸውልሽ፣ እምቢም እሽም የራሱ ቅርጽ አለው።
እንደውም ነገ እሄዳለሁ ነው መቼ እሄዳለሁ ያልከውን ይሄ ሰርግ ነው ቅብጥስሮ ምናምን ያልከኝ አትሄድም ከዚህ ቤት ውልፍት አትላትም ከዚህ በኋላ። ኧረ ትንቧለልችን ትወዳለች።
እንዴት ቆይ የት ምን ነው ግን እንደዚህ አልበዛም? ግን ይሄ እምቢ የሚለው አሁን ደግሞ ትንሽ በዛ አለ። እኔ እሺ እሺ እምቢ እምቢ በይ ስልሽ ደግሞ ትንሽ በዛ እንጂ እኮ።
እኔ እኮ ስለምወድህ እንደው አንተን እንዳይከፋህ ብዬ ነው እንጂ እሺ እሺ ስልህ እንደው ቀለባስ አረከኝ። አንድኛዬን የማላውቅ መሰለህ? አንተን እንዳይከፋህ አንተ አባወራ ነህ ደስ ይበል ብዬ ነው እንጂ ምንድን ነው እንደዚህ 10 ጊዜ እሺ እሺ በይ እምቢ በይ እያልክ የምታስጨንቀኝ?
ኧረ ቀስ ኧረ ቀስ በይ
እንደውም ተዚህ በኋላ ምንም ነገር እኔ ሳልፈቅድ አታረግም። እሱ ባደ ሰማህ? ስማኝ፣ ከዚህ በኋላ ውልፍት አትላትም።
ኧረ ቀስ በይ፣ ኧረ ቀስ ተረጋጊ።
ውስጤን አሰበርከኝ።
ይኸውልሽ አንዳንዴም ሲበዛ ይኸውልሽ ጥሩ አይደለም፣ መካከለኛ ሲሆን ይኸውልሽ እሺና እምቢ የሚባለው ለይም ነው ያልኩሽ። ደግሞ አንቺ እምቢ የሚባለውንም እሺ የሚባለውን እምቢ እያልሽ ነው፣ እምቢ የሚባለውን እሺ እያልሽ ነው። ተወሳባብሽ እና መረጋጋት አለብሽ።
ሲሳይ እንዴት ዋልክ? ደህና ዋልክ?
ሰውየውን እኮ አግኝቼ አናገርኩልሽ። አለቀልሽ?
ያው ወደዚያው ነው ግን ቶ ሲሳይ አንተ እንትን አትበል አትልፋ፣ እኔ ራሴ እዚሁ አስጨርሰዋለሁ።
ነግሬዋለሁ እኮ አልጨርሰውም እንዴ?
ችግር የለውም እና ይጨርሰዋል ዙሮ ዙሮ። ስለዚህ አንተ እንትን አትበል፣ አስቀየምኳት። እሷንም እዚያ እየተመላለስኩ የአይን አባልም እንዲሁ ቅር ብሏታል ለካ እዚያ ማከትከት የቀን በቀን።
ደግሞ ምን አስቀየምሻት? እሷ ምን አደረግሽ?
ኧረ እሱማ ይሄን አደረግሽኝ አላለችኝም። ግን ቢሆንም ይኸውልህ አሁን የተፈታች ሚስት ቀን በቀን ቤት ስትሄድ ጥርጣሬ ሌላ ነው የሚሆን። ምን እኔም ሴት ነኝ አውቀዋለሁ።
ተናገረችሽ እንዴ?
ኧረ አልተናገረችኝም፣ ግን እንዲያው ቅር ብሏታል። ስለዚህ ይኸውልህ አንተም እርፍ ብለህ ትዳርህን ምራ፣ እኔም ያው ትዳሬን እየመራው ነው። እንደዚህ ልጁ ሲናፍቅህ አንዳንድ ቀን እልከዋለሁና ያይሃል፣ ታየዋለህ። እና እንትን በላት፣ እሷንም አረጋጋት። ትንሽ የመጠራጠር ቢጤ አሳይታለች።
ቤት ሄደሽ ነው እንደዛ ያለች?
ያው ይሄ ነው ይሄ ነው አላለችኝም፣ ግን ቢሆንም እንደው እኔ ታይነ ሆዋ ስለተረዳሁት ነው። ምን እኔ ጋም ቢሆን ይሄን ነገር መጠራጠር አይቀርም። ምን እንደው የልጅ እናት ነኝ ብላ ቀን በቀን እዚያ እንትን ስትል ሌላ ግንኙነት ያለ ነው የሚመስላት። ስለዚህ እንትን በል አረጋጋት። ይኸውልህ
እየተገናኘ ስለምናወራ ምናምን
ንገራት ሁሉን ነገር፣ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው በላት። ትዳራችሁ እንዲፈርስም አልፈልግም እኔ ያለውን ጉዳይ ምን የራሴ አልተናገረችኝም።
ግን ተነጋገረች?
ኧረ የለም አልተነጋገርንም። እንዲያው ግን ትንሽ ያው ሴት ናትና ትጠራጠራለች ብዬ ነው። በል እንትን በላት ንገራት።
በይ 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 የትም አይደርስም።
ይሄንን እኔ ችግር የለውም ራሴ አስፈጽሟለሁ።
እንደምን ብለሽ አስጨርሽ።
ችግር የለም። እሺ ደህና ዋል። ቻው።
አታውቂም እያልከኝ ነው እሱ በለው።
አይ ትንሽ ጣራ እየነከረው ነው ያልኩሽ። ትንቧል ትንሽም ቀነስ አድርጊው። ጥሩ እኮ ነው አሁን ያለሽው ጥሩ ቢሆን ግን ቀነስ በይ። አይ ከሆነ በእንደዚህ አይነት ነገር 10 ጊዜ ሀሳብሽ የምትቀያይሪ ከሆነ እኔ በቃ እኔ ነገ እንግዲህ መለያየት እንችላለን።
ማለት ማለት መለያየት ማለት ምንድን ነው?
አይደለም ማለት
የለመድከው ነገር አለህ ነው? አንተም እንደ ሲሳይ የድሮ ሚስት አለህ አለችህ? የድሮ ሚስት ታለች ንገረኝ። እንደውም ውልፍት አትልም ከዚህ ቤት ውልፍት አትልም። ው ብዬ የሀገር እያዝ ብዬ ነው ሰውን የምጠራ።
ሰላም ነሽ አይደል? ግን
ሰላም ነኝ። ዋ
ግን ቀንሹ።
ምኑን ልቀንሰው?
ቀንሹ። ይሄ እምቢ የሚለው ኃይለኛ የሚለው ነገር እኔ ዝም ብዬ ነው እንደው ምን ያክል ደረጃ ደርሰሻል?
እንፋታለን። ተፋታኝ እሱ ባለው።
ኧረ አልፈታሽም።
ሰማንያችን ቀደድ እያልክ ነው።
ኧረ አይቀደድ። ለምን ይቀደዳል?
ተይኝ እያልከኝ ነው።
ኧረ መች አልኩኝ? እሱ እኮ
እንፋታ ነው እንለያይ። እኔ ሌላ ሚስት ላይ ልሄድ ነው የምትለኝ አይደል? እሱ ባለው።
ኧረ አላልኩም
ነው እንጂ እንፋታ እኮ ሌላ አማርኛው እኮ ሲገለባበጥ ይሄ ነው።
አይ በቃ ትቼዋለሁ።
ተሄድ ነው እሱ ባለው።
ኧረ አልሄድም። እንደው ሊያዝ ነው ሁኔታሽን አጊ ትንሽ
ትሄድ።
ኧረ አልሄድም። በቃ አሁን በቃ ይኸውልሽ ይኸውልሽ አሁን ተረጋጊ፣ ይኸው ተረጋጊ።
ትስቅ ደግሞ ትስቅ።
አሁን እያወራን እንደ ባል ሚስት እንደ ባልና ሚስት እያወራን አይደል? አሁንም ቀስ በይ። ያንቺ አሁን ይሄ እምቢ ምናምን ያልሽው ተረጋጊ። እሺ
እምቢ። ቆይ እናንተ ግን ምንድን ነው ችግራችሁ?
ምን አለኛ?
እሺ ሲሏችሁ መከራ፣ እምቢ ሲሏችሁ መከራ። ምንድን ነው እንደዚህ እንደዚህ የሚያደርጋችሁ ግን?
ተይ እንጂ ትንቧልን፣ ሁሉ ነገር እኮ ስናመጣጥነው ነው ጥሩ። ይኸውልሽ እምቢም ሲበዛ እሽም ሲበዛ ትንሽ ያስጠላል። መካከለኛ ሲሆን ነው። እሺ በቃ ዋ በይ ሽንኩርትም አድርጊና ዘይትም አድርጊበት።
እሱስ ያስጠላል።
በባዶ ብረት ድስቱ ልትነግሏል። ኧረ ያንቺ ነገር እቺ ጥሬ ታደረች አትቆረጠምም አሉ። እንዴት ሆነ ከበድ ሳይል አይቀርም።
ውጭልኝ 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 እኔ እባክሽ እባክሽ ተይኝ እባክሽ ተይኝ ሙሉ እኔ እባክሽ ተይኝ።
ገደለኝ እኮ ሰራልኝ እኮ
እባክሽ ሙሉ እኔ እባክሽ እባክሽ ልስራበት እባክሽ ተይኝ እኔ እባክሽ ልኑርበት። ይኸውልሽ እኔ ትቼሻለሁ እኔ ትቼሻለሁ። ስራሽን ስሪ ስራ ያለ ስራበት። እኔ ትያልማዝም ተቆጥታኛለች። እደጅሽ እንዳትደርሽ ደጁ አልደርስም ብዬ ነግሬያታለሁ። እኔ እሷን አክብሬ ነው እንጂ እኔ አንቺን ፍርጥ ማድረግ አላቃተኝም ነበር። እና እባክሽ ተይኝ እባክሽ ተይኝ፣ ውጭልኝ
አንቺ ሰራልኝ ሰራልኝ እኮ ተመቀነቴ እኮ ነው ጥልፍ አድርጎ የወሰደው።
ውጭልኝ። ማነው እሱ? ማነው እሱ?
ምን ተገኘው? ማን ይውሰደው? ማን ይውሰደው? መቼ አውቄ። አንቺ ተኔ የነቃም አለ ንገሪኝ እስቲ።
ምኑን ነው? ኧረ አንቺስ የነቃሽ ነሽ፣ አንድኛሽን የባስሽ ነሽ። የሰው ስም ሳይቀር ነው ሰርቀሽ የምትለጥፊ የነበረ።
ኧረ ወይኔ
የበው ነው አንቺ ለበለበብን፣ ተራገፈብን። አየነው እኮ ገንዘቡን አለን ውሰጂው አይደል የተባለ።
ውለጅኝ ውለጅኝ ውለጅኝ።
አንቺ እባክሽ ተነሽልኝ፣ እባክሽ ተነሽልኝ፣ ተነሽልኝ።
ውለጅኝ ያለ አንቺ ማን አለኝ?
እባክሽ ተይኝ፣ እባክሽ ተይኝ ሙሉ።
ኧረ ወይኔ።
መጣ፣ ደህና ሰዓት መጣ። ስጨራርስ ልክ ስጨራርስ ይኸው የታጠበውንም ያልታጠበውንም ወስጄ አጥበዋለሁ። ግድ የለም። አሁን ምንድን ነው፣ ይኸው ቤትህን ከነይን ከነጥርሱ ይኸው አንድ ዕቃ እንዳልጎደለ እይ፣ ፈትሽ። እኔ ያዝኩ ይኸው መፈተሽ ትችላለህ። ልብሴን ብቻ ነው ከዚህ ቤት ውልቅ ነው የምልልህ። ላርፍ ነው።
እንዴት የምትሄጂው?
ላርፍ ነው።
እንዴት?
እንዴት ማልሄድ እናቴ? ማንም በመጣ በወጣ በገባ ቁጥር ያች ሰለሊት የሆነች የድሮ ሚስት በገባች በወጣች ቁጥር እኔ ነፍሬ ልለቅ እንዴት? በአጽሜ የቀረው እኮ ሲሳይ እ? አንተም ማንፈርህን አታቆም፣ እሷም መጣ ነገሯን እንዲህ መተርኮሷን አታቆም። እኔ ምን በወጣኝና ልቤ ይጠባል ሲሳይ እ? ምን በወጣኝ? ምን አረኩህ? ምን አረኩህ ሲሳይ?
ቆይ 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 አባ፣ እኔ እኮ ይኸውልሽ ይሄ ይመጣል፣ ቆይ ይሄ ይመጣል ብዬ አላሰብኩም።
ኧረ ሙት ባታስብ ነው እዚህ እየመጣ ፊት ለፊት የምትደባበስብኝ። ምን አለ ወጣ ብላችሁ ትደባበሳላችሁ። ምን አለ ወጣ ብለህ እንኳን ብትደባበስ እዚህ ፊቴ ላይ እንዲህ እንዲህ መባባል ምን ነው እንትን አልክብኝ፣ ከሳብኝ፣ ወፈርክብኝ መባባል ይሄን ያናድዳትን ብለህ ካላሰብክ አንተም ፈልገዋል ማለት ነው ነገርየውን። እኔም ውልቅ።
እዚህም አትደርሽም። አሁን ይኸውልሽ እዚህም አንደርስም።
ሲሳይ
እኔ እንደዚህ አይነት ነገር ይመጣል ብዬም አላሰብኩም። ይኸውልሽ ከዚህ በኋላ እሷም ወደዚህ ትቡር አትልም፣ እኔም አስተካክያለሁ። አንቺም የትም አትሄጂም።
ምን አቃጥሎ ሲሳይ፣ ይኸውልህ በሌላ ነገር እኮ የመጣ ነገር እችለዋለሁ።
እኔ ብሎ ደህና ሰው እኔ ብሎ መሰሪ ምን ግማሹን በዚህ ግማሹን በኋላ ግማሹን ተዚህ ተንትኔ ግማሹን ደግሞ እንደ ተራሴ ተዚህና ተዚህ ብሰቅለው ኑሬ እኔ ነቀው እኔ ነቅቼ ሙቼ እዚህ ላይ ሳርገው አጅሬ
ሌባውን ሌባ በሰረቀው ምን በደነቀው አለ። በይ ተነሽ፣ አሁን ተነሽ፣ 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 ተነሽ እናቴ ተነሽ።
አሁን ምንድን ነው የምትይኝ? እኔ እኮ አንቺ ነሽ ውስድ ስታረጊው እኮ እኔም እንደው እናንተ ተባዶ ቤት ተቀምጬ የምበላው የለ የምጠጣ የለ ብዬ መግዛት ሰጪ ይኸውልሽ ምን ነው በቀረብኝ ባልገዛው
አሁን ተነሽ። ምን ትዬ እንዴት ያለ ነው? እሺ ተነሽ፣ ተነሽ ብዬሻለሁ።
ያለንቺ ማን አለኝ? ያለንቺ ማን አለኝ?
እኔስ ማን አለኝ? በገዛ እጅሽ አመጣሽው፣ በገዛ እጅሽ ይሄን ሁላ ጉድ አመጣሽ እንጂ።
እንዴት ታደርጊ? ቻይኝ እንግዲህ፣ ቻይኝ እንግዲህ የጣለ ጥሎብሽ እንዴት ላድርግሽ?
እኔማ ምንጊዜስ ሰው ትሆኛለሽ ብዬ ትለወጫለሽ ብዬ እንደ እኔ እንጀራ በልተሽ ታድሪያለሽ ብዬ ሰትት አድርጌ አምጥቼ ሰው ትሆኛለሽ ብዬ ቀዬን አውጥቼ ሰጥቼ ገንዘቤን አውጥቼ ሰጥቼ ገበያውን አለማምጄ ሰውን አስተዋውቄ ነይ ስሪ ብዬ ባልኩ ስሜ ተለጥፎ እዚያ ኖ እኔ ስሙ መለጠፉ አይደለም የሚያናድደኝ።
የት ነህ ታታጓሽ ቤት የት ነህ ታታጓች? የኔ ቤት የኔ ስም እኮ ሳይጠራ ነው የቀረ። ይኸው ያንቺን ስም ታረኩ ባለ እኮ ነው የት ነህ ታታጓሽ ቁጥር 2 እየተባለ የተጠራልኝ። እንዴት ላድርግ?
ይኸውልሽ ሙሉ እኔ እኮ ይኸውልሽ መስራትሽን አልጠላሁም።
ቀዝቀዝ ሲልብኝ እኮ ነው። ምን ላድርግ?
እኔ አይደለሁ ሂዱ እዚያ የኔ ቦታ ሲጠብህ ሂዱ እዚያ እያልኩ ልክልሽ የነበረ ተይ ሙሉ፣ እኔ እኮ ሁሉም ቀርቶ
ማጣት መንጣት መታመም ምን ምን እንደው ይሄ ያለ ነገር ነው፣ የተፈጥሮ ጉዳይ ነው። ሲሳይ ይኸውልህ እኔ አይኔ አባክ እንዴት ሳልተራስ እንደዚህ ያደረገች አይባልም። ይኸውልህ
ልክ ነሽ አይና።
ከሴት ጋር ተጣልቶ ግን ወንድን ልጅ ባልን ማስጣል ግን ከባድ ነገር ነው። እኔ አልችልም። ልቤ ጠቧል። ይችን ያከለሽ ልቤ ላስፋሽ ብላትም እምቢ አለችኝ። ጠበበ። እኔ ደግሞ መኖር እፈልጋለሁ እናቴ፣ ገና በዚህ እድሜ መቀጨት አልፈልግም።
አይናባ፣ ከዚህ በኋላ አልኩሽ እኮ አስተካክያለሁ።
እንደፈለጋችሁ ሁኑ። እኔ ምን አልኩኝ?
ይገባሻል። ልክ ነሽ አንቺ። ከዚህ በኋላ አንዲትም ነገር አላደርግም። አንቺን አጥቼ መኖር አልፈልግም። ከዚህ ቤትም አንቺ ንቅንቅ አትይም።
ምን በወጣ ይኸውልህ ሲሳይ አንተም እንደዚህ ልብህ ሁለት ቦታ ተበታትነህ ግማሽ ልብ ወደዛ ግማሽ ልብ ወደዚህ ሆኖ አታመንታ ሙት ተዋት ማልብኝ።
የአይናባ እሺ በይ እንጂ አንዳንዴ። እሺ፣ አይናባ፣ ከአንቺ ውጭ ሌላ ልብ የለኝም።
ኧረ እንደው ባታቆስለኝ ምን አለ?
ማስብም አንቺን ነው ያለሽኝም አንቺ ነሽ።
እንዲያ ነው ያየነው እሱን ነው። እና ይኸውልህ ሲሳይ አሁን ልብህን አንድ ቦታ ስትር አድርገህ ሰብሰብ አድርገህ ወይ እዚህ ቤት ወይ እዛ ቤት እኔ ምን አገባኝ።
ልቤ ስትር ያለ እዚህ አንቺ ጋር ነው።
የተመቻችሁ ቤት ኑሩ።
የአይናባ ለምን አትረጅኝም? በቃ ከዚህ በኋላ አልኩሽ እኮ አላረገውም።
አሁን እኔን ተወኝ። ይኸውልህ ሴትዮይቱ እኮ እንዳመጣጧ እኮ ቅድም እኮ መጣች እኮ።
ምንም አይደለም ያበሸቀኝ። ኑዚ ይሄም እኮ የእሷ ነው እዚያ ተምታደክሟት ኑዚ እየተባለ አለማወቅ።
አለማወቅ ነው፣ አለማወቅ ነው፣ እንዴት ተስተት ይማራለሁ።
ለፍቶ ሰው በለፋበት ሌላው የሚበላ ምንድን ነው? አንዱ በፈነዳበት ሌላው የሚበላ ምንድን ነው? እኔ ፈነዳለሁ አንቺ ልትበይ።
በእህትሽ የለው ይቅር በይኝ፣ በቃ በቃ ግዥኝ።
እኔ ብዬሻለሁ፣ ይቅር ብዬሻለሁ።
ቅበሪኝ አይደለም አሁን ምን ልስራ፣ ምን ልብላ፣ ምን ልጠጣ? ዙሪያ አንቺ ሄዳ የለው
እንደው ምን የለካሽ ምን ጥባት የወደቅሽብኝ ያደራሽ።
አንድ ነገር እንደው ስሞትልሽ የዛሬ
ኧረ እንደው ጠላትሽ ታዩ በቃ እቃውንም ቀደም የሰጠሁሽንም ዕቃ ውሰጅ፣ ብርም እሰጥሻለሁ ወረት። ኧረ እባክሽ ተይኝ። ኧረ
ይህ ምን ምን ያልሽ? እንዴት ላድርግሽ? ምን ምን ነው ያልሽኝ? እቃውን
ውሰጂው፣ የቀደሙን ዕቃ ውሰጂ።
እሺ እሺ እሺ።
እንትኑንም እሱ ገንዘቡንም እሰጥሻለሁ።
እሺ እሺ።
በቃ ስራሽን ስሪ።
እንዲሁ ይቅር በይኝ፣ ይቅር በይኝ።
ብዬሻለሁ።
ዋናው የሰው ልጅ ተስተቱ መማሩ ነው። እንዲሁ ይቅር በይኝ።
ተስተቱ መማሩ። በይ እንግዲህ ስራሽን ስሪ፣ ቀጥ ብለሽ ስራሽን ስሪ።
ተመስገን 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 ተመስገን። አሁን በቃ እንዲሁ ቀደም ቢሆን ቀር ልትሰጪ ነው።
እሷ ጋርም አልሄድም አልኩሽ እኮ።
ሰማንያችሁን አልፈታችሁትም? እንዴት አልተዋችሁትም?
የቆየ መች ሀገር ነው
ወረቀቷን ይዛ እኮ ነው የመጣች። ሲሳይን ፈልጌ ነው አለች። ይመጣ ጭራሽ ሲሳይን ፈልጌ ነው።
ነገርኩሽ እኮ ለምን አታምኚኝም? የእኔና እሷ ፍቅር እኮ የቆየ ነው።
እሱ እስካሁንም አለ።
የፈረሰ ቆየ ነው እኮ የምልሽ።
አይተነዋል። ይኸውልህ ሲሳይ፣ አሁን እኔ ምንም ንግግር አልፈልግም። በቃ መሄድ ነው የምፈልግ። ልቀቅኝ።
ከዚህ በኋላ አስተካክላለሁ። ከዚህ ቤት ንቅንቅ አትይም። እኔ ደግሞ አንቺን አጥቼ መኖር አልችልም።
አይደል?
እውነቴን ነው የምልሽ።
ሲሳይ ልቀቅኝ፣ አምጣ ልብሴን።
የትም አትሄጂም።
እኔ ያለ ልብስ እንዳታስወጣኝ፣ ያለ ልብስ እንዳታስወጣኝ ሲሳይ።
ይኸውልሽ የትም አትሄጂም። ከዚህ በኋላ ከእሷ ጋርም አየሁ ሲባል ከሰማሽ በቃ እውነቴን ነው የምልሽ አይናባ።
ከልብ ነው።
ይኸው የአይናባ ልሙትልሽ። ይኸው
ይኸውልህ ሲሳይ፣ እኔ ነግሬሃለሁ። እኔ ምንም ምክንያትም አልፈልግም። እንደው ለመሄድም ምክንያት አያስፈልገኝም። እንደው ለመጥፋትም እኔ ልቤ ጠቧል።
ያላንቺ ማንም የለኝም። ደጋግመሽ አስባልሽኝ እንጂ ልብሽም ንፍር አይልም። ከዚህ በኋላም ጭቅጭቅ የለንም። ይኸውልሽ ዝም ብለሽ እኔና አንቺ ልቅስ እንደ ድሮ ፍቅራችን ዝም ብለን ቁጭ ብለን እንትን በል የአይናባ።
አሁን ውሰጂ እንዳይሆን ነው።
ውሰጂ።
ቀደምም ቢሆን እኮ እንዳይሆን ነው። ዝም ብለሽ ስንት ስንት ነገር የሚሰራውን በሰው ዝም ብለሽ አበክሬ ልክበር ብለሽ ሰው በፈነደው ልክበር ብለሽ እኔ እኮ ስንት ነገር አድርጌ ስንት ነገር ለፍቼ ያመጣው ስም ነው። አታጓጅ ቤት እንገናኝ ብሎ እኮ ቢቀጣጠርብኝ እኮ ስንት ነገር ስንት ነገር ሁኜ ነው እማረግላቸውን እኮ እኔ ነኝ እንደ ጠጢታ ሳይሆን እንደ ወንድም ሴቱን እንደ እህቶቼ ወንዶችን እንደ ወንድሞቼ አይቼ ቢመሽባቸው አንጥፌ ያስተኝቼ ነው።
አውቃለሁ አውቃለሁ አውቃለሁ። ወይ በይ በይ እሰይ ተመስገን።
ዝም ብዬ አይደለም።
ውይ በይ እንግዲህ አሁን እወስደዋለሁ እወስደዋለሁ።
በይ ወሳስቱ በሱ በሳፋ አድርጊና
አሁን ግን እንደው የመጨረሻ እንደው አንዲት ነገር እንግዲህ በኋላ ግን እንደው ልሞትልሽ እንደው ምንም አላስቸግርሽም፣ እንደው ምንም አላስቸግርሽም። እንደው
እንደው አሁን ሰው ሁኝ ሰው ሁኝ።
ብቻ
ኧረ እንደው ችግር የለም እስከምትመልሽ ገንዘብ እስከምታፈሪ ተጠቀሚበት። የዛሬውን ብቻ የለም።
ግን እንደው በጣም ከበድ ያለ ነው። እንዶችን ብቻ እንደው ተተባበሪ።
ምንድን ነው?
እንደው ስቀ ቅብር አድርጊኝ። እንደው እንደው ስሞት አትቅበሪ።
ምንድን ነው
እችን ታረግሽልኝ እንደው ልሞትልሽ እንደው ተይው።
ሌላ ነው ደግሞ ሌላ ነው ደግሞ።
ኧረ እሱስ እንደው ግን እንደው እሺ በይኝ መጀመሪያ።
ምንድን ነው
አሁን እንትን እንትን አይች ተለጠፍባት ተወረቀቷ ያለችዋ
ብርቄን ፍቅር እናቴ፣ እስኪ ሲሳይ እንደው አንድ ነገር ልንገርህ።
ንገረኝ ያለውን ነገር
ልንገርህ። እንደው ያኔ የድሮ እጮኛዬ የኔ የመጀመሪያ በጣም ወዶ የነበረው እሱ እጮኛዬ እንደው ምን ይሆናል በሳምንት 5 ቀን አይደለም 2 ቀን 2 ቀን እዚህ ቤት ቢመጣስ?
እሺ ምን ሆነ? እዚህ ነው?
አዎ እዚህ ቤት።
የአይናባ እዚህ መጥቶ ባገኘው አልኩሽ እግሩ ነው ቀልጥም የምለቀው። ይኸውልሽ ስህተት ውስጥ እንዳትከችኝ።
ሰላም ይለኝ እኮ ነው።
እንኳን ቤት ውስጥ ደጇን አይረግጣት።
ለምን ሰላም ቢለኝ ነው የሚመጣ?
መጥቶ እንዳላየው በአይኔ ማየት አልፈልግም። እሱ
አየህ አየህ እንዴት እንደተበሳጨ
የአይናባ ይሄ ቀልድ አይደለም። ይኸውልሽ ትዳር ነው ይሄ ቀልድ አይደለም፣ ትዳር ነው ይዘን።
ስለዚህ አይምጣ።
ነገርኩሽ እኮ የአይናባ ማናደድ ፈልገሽ ከሆነ ይኸውልሽ ነገርኩሽ። እዚች እንኳን ቀርቶ
ታጓጅ የሚለው ጽሑፍ አለ የለ?
እሱን አንሽ።
እሺ እሱን እሱን አነሳልሻለሁ።
ገርጤና አዎ
ግን የን ከኋላ አረግና አታጓጅዬ ብዬ ልለጥፈው።
ምን ምናምን በለጠፈሻ
ሌላ ምንም አላስቸግርሽም።
ምን ምናምን በለጠፈሻ አንቺ ይቺ ይቺን እርም የለሽ ሁለተኛ እዚህ ደጅ እንዳትመጪ ያች ወረቀትን ተለጥፋ እንዳላገኛት።
አታጓጅዬ እኮ ነው
አታጓጅዬ ምነ ማኛኛሻ ይችን አላ ቢላ ሆ ወዶ አይደለም ያ ሌባ የሞጨለፈሽ። ሌባውን ሌባ በሰረቀው ምን በደነቀው አለ።
እዛች ላይ እሱ ቀርቶ መንገድ ላይ ሰላም ሲልሽ ባይ በጭንቅላቱ ነው የምተክለው። ይኸው የአይናባ ይኸው እሙች ስህተት ውስጥ እንዳትከች።
አየህ ሲሳይ አየህ እኔንም እንደዚህ ነው ንፍር ያደረጋችሁኝ፣ እንደዚህ ነው። አየህ ይግባ ይግባ ስሜቱ ይግባ ብዬ ነው እንዲህ ነው። አንተ ደግሞ ጭራሽ መንገድ ላይ ሰላምታ አይደለም እዛ ጋርም አይደለም እጥሩ ጋርም አይደለም። አንተ ቤት ያገብተህን ያነፈርከኝ 5 ቀን እያመላለክስ በሳምንቱ ሙሉ እዚህ ፊት ለፊት እየተደባበስክ
የአይናባ አሁን የማስተካክለውን አስተካክላለሁ። ከእሱ ጋር ግን ዳግመኛ እንደዚህ መንገድ ላይ ራሱ እንዳላገኝ ስለሱ ልጅም እንድታወሪብኝ አልፈልግም። በቃ የቀረ ፍቅር ቀርቷል።
ይኸውልህ
የኔነት ይሄንን አልኩሽ እኮ ከእሷ ጋር መገናኘውን አስተካክላለሁ። አንቺም ከዚህ ቤት ንቅንቅ አትይም። ጨርሻለሁ።
እኔም ደግሞ አንድ ነገር ልንገርህ አይደል፣ እንኳን እዛሽ በራፍ እንኳን እዚሽ ቤት መግባት አይደለም መንገድ ላይ ራሱ ሰላም ስትል ባገኘ ወይ እሷ ወይኔ ይለይልናል። እወቅ እወቅ፣ ተናግሬያለሁ።
በቃ አትመጣም። በቃ
ኦሮፒያኝ አባ ይለይልናል።
አስተካከልኩ አልኩሽ እኮ አትመጣም። በቃ
ይግባህ ብዬ ነው።
አሁን እምሄድበታለሁ።
የት ነው የምትሄድ?
እምሄድበታለሁ የሆነ ቦታ አይደለም።
እኮ የት? እሷ ጋር ነው
በቃ ይሄን እኮ አስተካከልኩ።
ሲሳይ ተናግሬያለሁ። አስታውስ።
ከዚህ በኋላ
አረግ
Subscribe ታደርጊያለሽ።
እሺ አደርገዋለሁ።
ይቺ እንዲህ ያለች ትታይሻለሽ። እሷ like ስትወጃቸው like like ንክት ይች ስትወጃቸው እንዲህ ያለ የምታረጊው ብሩ ዘጋ መሰል ተቋረጠብሽ።
ምን ማድረጊያ ስወዳቸው እንዴ ስወዳቸው እሺ ወዳቸዋለሁ። ብር የለውም ብዬሽ ነበር እኮ እና አለም ናት ሙይልኝ ሙይልኝ
ይሻላል። ይኸው ልሙላልሽማ እንዳይቆጭሽም።